እኮ ተናገረ።
አይ፣ አምላክ ልጅ ወልዷል ነው ጥያቄያችን። እኛ አምላክ ልጅ ወልዷል ሙግታችን ወገናችን፣ እሱ ሌላ ሙግት ነው።
አምላክ ልጅ ወልዷል። አንተ ምን አይነት ነገር ነው የምታወራው? በኢየሱስ
እንደዛ ታምኛለሽ አይደለ? ኢየሱስ ወልድ አይደለ? እንደ ኢየሱስ እንዴ ወልድ ማለት ነው።
አይባልም እንደዚህ።
ወልድ ማለት ነው። ከበደሽ እንዴ? አታምኚም እንደ ኢየሱስ እንደተወለደ?
ስራ ነው የግብር ምናምን።
ጥንተ ዓለም ከዘመናት አስቀድሞ ከአብ ማህፀን ተወለደ አትበሽ አታምኚም? አብ አልወለደውም ኢየሱስ?
ኧረ ይቅር ይበልህ በፈጠረህ፣ እንደው በፈጠረህ ለራሴ ስሜ ጠፍቷል። ዝም በል አንተ ልጅ እባክህ።
ማሂ ግን የምርሽን ነው?
አዎ የምሬን ነው። ኢሳያስ ላይ
ኧረ በቃ የስላሴ አስተምህሮ አታውቂም ማለት እኮ ነው።
አይደለም አውቃለሁኝ፣ ግን አሁን እኮ አንተ እኛ በቃ አምላክ ወለደ አምላክ እንትን አለ እንዴ አምላክ የባህሪ ልጅ አለ የተባለው የባህሪ
ወልዷል። አይ ወልዷል። አምላክ አብ ወልዷል። አብ ወልዷል። አብ ማለት ነው።
ኢምሩ እንትን እዚህ ጋር ማለት ነው ትንሽ አጠር እንድታደርጉት አምላክ የሚወልድ ከሆነ አምላክ ምንድን ነው የሚወልደው?
ጃይ አይጃ
አምላክ ነው
ይሄ ደግሞ በስመ አብ።
ከዛ ሰው አምላክ አምላክን ሲወልድ ሁለት ነው ወይ የሚሆኑት ወይስ እንዴት ነው? ምክንያቱም
ደህና ነገር ልታመጣ ነው ብዬ ስጠብቅህ ዝም ብለህ እንደዚህ አይነት ኮተት ተሰብስበህ ትመጣለህ እንዴ? ተው እንጂ ጃ።
አይ ስለዚህ አሁን አምላክ አሁን እኮ ኢምሩ በነገራችን ላይ አላህ ይሄ እዚህ የቁርአን አያ ላይ ሲናገር ከአምስቱም አንዱን የምትሳሳት ከሆነ የአላህ አንድነት ላይ ትከፍራለህ። በቃ ትሳሳታለህ። ምክንያቱም ምን አለ የሚወልድ ከሆነ አንድነቱ ያበቃል። አይክ አይደለ? እሱ መጠጊያችን ነው ካለ ከሱ ሌላ የምንጠጋው ካለ አንድነቱም እዚህ ጋር ይቆማል። ገባክ አይደለ? ቢጤም ካለው እዚህ ጋርም በቃ ያልቃል። ገባክ አይደለ? ይሄ ነው ምልክ። ስለዚህ አንድነቱን ይነግርህንና አራቱ ግን እንትኖች መስመሮች የሚነግሩን የአላህን አንድነት የሚያጠናክሩ ነው። ስለዚህ ልክ ከአራቱ በአንዱም ላይ ባትስማማ በቃ አንድነቱን እንዳፈረሰች ነው የሚቆጠረው። ለምን ሲባል አሁን አላህ አንድ ነው አለን፣ አይወልድም አይወለድም ካለን እሱ አይወልድም ወደፊትም እሱም ደግሞ አልተወለደም ማለት አንድ ብቸኛ ነው ማለት ነው። ግን አላህ የሚወለድ ከሆነ የሚወለደው ምንድን ነው? አላህ ከሆነ ከማን ነው የሚወለደው? ከሌላኛው አላህ ነው የሚወለደው? ከዛ ደግሞ ይወልዳል። የሚወልድም ደግሞ ከሆነ አላህ አላህን ነው የሚወልደው ወይስ አምላክ አምላክን ነው የሚወልደው? ይሄም አንድነቱ ላይ ትልቅ እንትን ነው የሚያነሳው እና አምላክ አምላክን ወልዷል ስትል እንዴት ነው? አንድ ነው የሚሆነው ወይስ ምንድን ነው? አብ ወለደ ሲባል ምንድን ነው የወለደው? ይህንን ነገር ሂድበት አጠር እንዲል።
ጭንቅላትህ በቃ መልሱን ለመመለስ ነው አይደለም የሚያውጠነጥነው ወገናችን ይምራን እንጃ ጉድ ቀጥል ይምራን፣ ሂድበት ይምራን፣ ሂድበት።
ስራሽ ይፍረስ።
ጃቢር
ሌላ ምን
ለአንተ ይፍረስ፣ ያሰብከው ሁሉ ይፍረስልህ። ሂድበት ይምራን።
አይ ጃቢር ቆልፎሻል። ማሂ ከይቅርታ ጋር ወላሂ ቆልፎሻል። ተይዘሻል። በቃ ቆሟል።
አይደለማ ቆይ ይምራን አያውቅም። እሱ አስተምሮትን እኮ ያውቃል ያውቃል፣ ግን አውቆ ማለት ነው ለማፍረስ ጌታን ለማፍረስ እኮ ሆን ብላ
No, ጥያቄ የጠየቀዋ። አይ አሁን ጃቢርማ ያውቃል ሁለት አምላክነት
አምላክ አምላክ እኮ ወለደ አይደለም የለ አምላክ አምላክ ወለደ።
ቆይ አንዴ አንዴ ረጋ በይና እዚህ ጋር መጀመሪያ አምላካችን ብሎ ይናገራል። አላህ እርሱ አንድ ነው ይላል። አሁን ወደ አንቺ ልምጣና አብ አምላክ ነው አይደለ? ማሂ አብ አምላክ ነው አይደለ?
አዎ።
ማንም ወለደ? ማንም ወለደ ንገሪኝ።
አንድ እኮ ነው ይኸውልህ፣ አብ ተወላጅ ሆኖ ወልድን ወለደ።
አንዱማ አብ ነው። እዚህ ጋር ቁሚ፣ እዚህ ጋር ቁሚ። አሁን የጃቢር ጥያቄ ምንድን ነው? ስንት አምላክ ናቸው ነው? ወላጂ አለ፣ ተወላጂ አለ። ስንት ናቸው? ቁጠሪልኝ እስኪ ሂሳብ።
የሁሉ መገኛ ሰሞኑን መልሼለታለሁ። ዝም በለው እሱ ሰሞኑን መልሼለታለሁ።
ስንት ናቸው?
አዎ
ድገሚልኝ፣ ድገሚልኝ።
አንተ አዳምጥ። አብ የሁሉ መገኛ ነው ተብሏል። መልሱን በጣም አጣድፎኝ ማለት ነው። ሰሞኑን አንተ አልነበርክም። አብ የሁሉ መገኛ ነው ብዬ መልሼለታለሁ። ስለዚህ ሁለት ሳይሆን አንድ ነው፣ ከዛ የወጣ ነው ያልኩት። ኢሳያስ 59 ላይ እግዚአብሔር የራሱ የገዛ ክንዱን ላከ ነው የሚለው። ስለዚህ ክንዱ ነው የመጣው።
ቆይ አንድ አንድ simply አንድ ነገር ላንሳልሽ ማሂ፣ እያልሽ ያለሽው ምንድን ነው? ኢየሱስ ከአብ ነው የወጣው አይደለ? ኢየሱስ ከአብ ወጣ። እሺ ምሳሌ እግዚአብሔር አለ፣ ከዛ በኋላ ኢየሱስ ወጣ አይደለ? እንደዚህ ነው አይደል? ሲወጣ ቆይ አንዴ አንዴ ኢየሱስ ሲወጣ ራሱን የቻለ እኮ ነው። ኢየሱስ ወጥቶ አምላክ ነው፣ ራሱን የቻለ ነው። በኋላም በማርያም ማህፀን ምድር ላይ መጥቷል እኮ፣ ራሱን የቻለ ነው። ስለዚህ ስንት ናቸው? ቁጠር የለን እዚህ ጋር ምሳሌ እዚህ ጋር አምላክ አለ። ከዛ በኋላ ከሱ ማን ወጣ?
ኢየሱስ ወጣ። ስንት ሆኑ? ሁለት ሆኑ ማለት እኮ ነው simply። ስለዚህ ስንት ናቸው? አሁን መልሽልን። ለምን እዚህ ጋር አምላካችን ምንድን ነው ያለው? በእርሱ አላህ አንድ ነው አለ። ግን በእናንተ ሁለት ሆኑ።
Okay ጎበዝ። እኛ አንደኛ ምን እናምናለን መሰለህ ኢምራንዬ፣ ያው ታውቀዋለህ መቼም ማስለፍለፍ ይሁን ላለፉት አመታት ተያይዘን ዘልቀናል እንደምታውቀው። So የስላሴ አማኝ ነን፣ የስላሴ አማኝ ነና ሶስትነት አለ።
እሱንም አውቃለሁ። ጥያቄያችን ግን እኛ አሁን እናንተ እያመለካችሁት ያላችሁ ስንት አምላክ ነው? ወላጅ አምላክና ተወላጅ አምላክ ካለ ስንት አምላኮች ናቸው?
አንድ ነው። እኔ እኮ አንድ ነው።
ወለደ ወለደ። አንደኛው አምላክ ወለደ። ስንት ሆኑ ሲወልድ? ሁለት ሆኑ ሲወለዳ ልጅ ወልዷል እኮ አይደለ እንደ ኢየሱስ እኮ ልጅ ነው። ወልድ ማለት ልጅ ማለት ነው። ልጅ ነው። ልጅ ኢየሱስ ነው። ኢየሱስ
በእንትን ነው ማለት person ነው።
አዎ person። ስለዚህ ስንት person ናቸው?
ሶስት person።
በቃ እዚህ ጋር ቆምና ይሻላል። ሶስት person፣ ሶስት person ያመለከ ነብይ አለ? በቃ ሶስት አካል ናቸው። ሶስት አካል ብለሽ አመሰግናለሁ። ሶስት አካል ያመለከ ነብይ አለ? በጣም ተባረኪ። የምር ጀግና ነሽ፣ አምነሽ ነው።
ምን ማለት ነው? እና እኮ አስተምሮታችን እኮ የምነግርህ አንተ አታውቅም እንዴ?
በቃ አሁን እዚህ ጋር
ስላሴ አስተምሮ አታውቅም?
ማህዬ ማህዬ፣ ቆይ አንዴ አንዴ። አሁን ተስማማን። ምን ተስማማን? ምን አልሽኝ አንቺ? አዎ ኢየሱስ ተወልዷል፣ ሶስት person ናቸው።
አብ ወልድ መንፈስ ቅዱስ ይኸውልህ ራሱን የገለጠ ቆይ ይኸውልህ ብርሃን አንዴ በዛው ቆይ አንዴ።
እሺ።
እግዚአብሔር አምላክ አንድ መለኮት ራሱን በሶስት አካል ገለጸ።
ሶስት አካል ናቸው አይደለ?
አብ አብ ወልድ መንፈስ ቅዱስ።
በቃ አሁን ተስማማን።
አዎ መንፈስ ቅዱስ ሰራጺ፣ ወልድ ተወላዲ።
በቃ ጀግና ነሽ። አሁን በቃ እዚህ ጋር ስለዚህ አምላክ አንድ አምላክ አለ። የአምላክ ወለደ አይደለ? አይደለ?
አዎ ተመስገን። አዎ።
ስለዚህ ወላጅና ተወላጅ አለ አይደለ?
ስራ ግብር የግብር ስራቸው ማለት ነው።
ወላጅና ተወላጅ። ቀጥሎ ደግሞ ሰራጺ ደግሞ አለ አይደለ? ሰራጺ ከአፍ የሚወጣ ደግሞ አለ።
አዎ መንፈስ
ከአፍ ደግሞ ወጣ መንፈስ ቅዱስ አይደለ? በቃ ስለዚህ ወገናችን ማሂ ተባረኪ። እዚህ ጋር ቆመናል፣ ተስማምተናል። እዚህ ጋር ስንት አካል አሉ? ሶስት አካላት አሉ ማለት ነው። ሶስት አካላት አሉ። አንደኛው ማን ነው? የወለደ አለ፣ የተወለደ እንዲሁም ሰራጺ ደግሞ ሶስት አካላት አሉ። አሁን ጥያቄያችን ምንድነው? ሶስት አካል ያመለከ ነብይ አለ? ለምን ቅድም አንቺ ብለሽኝ እኔ የማመልከው የአብርሃምን አምላክ ነው ብለሽኛል። የሙሴን አምላክ ነው ስላልሽኝ የትኛው ነብይ ነው ሶስት አካል ያመለከው? መልሽልኝ። ለምን አንቺ ቅድም የአብርሃምን አምላክ አመልከው እና አብርሃም ሶስት አካል ካላመለከው፣ ስለዚህ በተዘዋዋሪ አንቺ የአብርሃምን አምላክ አታመልኪም ማለት ነው። ለምን አብርሃም ያመለከው አንድ አምላክ ነው እንጂ ሶስት አካል አይደለም። አሁን ማስረጃ ስጪ። የትኛው ቦታ ነው አብርሃም ሶስት አካል ያመለከው? ነብዩ ኢሳያስ ነብዩ ኤልያስ የት ቦታ ላይ ነው ያመለኩት?
ነገርኩህ እኮ በአዲስ ኪዳን ነው የተገለጠው። Okay ወገናችን ይምራን፣ ይኸውልህ በአዲስ ኪዳን ነው ያመለኩት።
ስለዚህ ነቢያት በሙሉ ሶስት አካል አምልከው አያውቁም አይደለም?
እኔ አላየሁም፣ መጽሐፍ ቅዱስን አላነበብኩትም።
በቃ አላሁ አክበር።
ሙሉን አላየሁትም።
የለም የለም፣ መጽሐፍ ቅዱስ ላይም ቢሆን ወረበል ካዕባ የለም።
የለም አትበል።
አብርሃምም የለም፣ ወረበል ካዕባ የለም እያለ ሶስት ቀን ጾማለሁ ካመጣሽ ማስረጃ ወረበል ካዕባ የለም። ካመጣሽ ጀግና ነሽ።
ኢሳያስ ላይ በትንቢት ደረጃ አለ።
ማስረጃ የት ቦታ ላይ ነው ኢሳያስ ሶስት አካል ያመለከው?
በትንቢት ከፈለክ አሳይሃለሁ።
ማስረጃ። እንዳውም ኢሳያስ እኮ የተናገረው አንድ አምላክ አለ ብሎ ነው።
ሶስት አካል አይደለም፣ ሶስት አካል አይደለም። ምክንያቱም አምላክ እንደሆነና ደግሞ ከእሷ የሚወለድ
ስንት አካል ነው ታዲያ? አሁን ደግሞ አይሻለ ራስሽ ጋር ተጋጨሽ። ቅድም ሶስት አካል ብለሽ ነበር፣ ተጋጨሽ ራስሽ ጋር። የትኛውን አሁን ሁለት ምላስ ሆንሽ፣ ሁለት ምላስ ሆንሽ። ቅድም ምን አልሽኝ?
እኔ እኮ ለዚህ ነው እኔ በጣም ግራ ይገባኛል፣ መጽሐፍ ቅዱሳችን ግራ ይገባኛል ያልኳችሁ እናንተ ሰዎች ከስር ያላችሁ አዳምጡኝ።
ሶስት አካል ናቸው አልሽኝ።
ለዚህ ነው ማሂ ሌላ ፖለቲካ ሰራሽ የምትሉኝ ማለት ነው። እፈይ በቃኝ፣ እኔ አትጨቅጨቀኝ አቦ ስራችሁ ይፍረስ፣ እንደ የክርስቲያኖችን የሙስሊሞችም ስራ ይፍረስ፣ የናዝሬቱ ኢየሱስ ያፍርስ በጌታ በኢየሱስ።
አሁን ጥሩ መተማመን አይሽ አይደለ? ግራ እንዴት ግራ እንደሚያጋባ አይሽ አይደለ? ማሂ እንደዚህ አናት ያዞራል። አሁን ግን ጥያቄያችን ምንድነው? እንደዚህ አናትሽ ከሚዞር ለምን አንድ አምላክ አታመልኪም? አሁን ትክክለኛ ማሂ አንቺ የአብርሃምን አምላክ ማመልክ ከምትፈልጊ እንደዚህ አናትሽ ከሚዞር ሶስት አካል የሚለውን ተይውና አብርሃም ያመለከውን አምላክ አምልኪ። አንቺ እንደነገርሽኝ ማሂዬ መጽሐፍ ቅዱስ ላይ አብርሃም ሶስት አምላክ ያመለከ የሚል አይደል? የለም አይደለ ማሂ? የለም አለ ሶስት አካል ያመለከ የሚል?
እሺ በትንቢት ደረጃ አለ፣ ግን ፍጻሜውን ያገኘው በአዲስ ኪዳን ነው አልኩህ እኮ።
ማስረጃ ማስረጃ የትኛው ነብይ ነው ሶስት አካል ያመለከው? ማስረጃ።
አልተወለደማ በአዲስ ኪዳን፣ በብሉይ ኪዳን አልተወለደማ።
ስለዚህ አላመለኩም።
ምኑን አምጥቼ ማስረዳ?
ስለዚህ አላመለኩማ፣ እነሱ አላመለኩም። ስለዚህ አብርሃም ሶስት አካል አላመለከም አይደለ ማሂ? አይደለ?
ኢምሮ።
አዎ አላመለኩም። እሺ ግን ማለት ነው ትንቢተ ቆይ ዝም በላ።
ማሂ ማሂ
ምን ሆነሃል? አላት አትግባ እንጂ በመሀል።
ጃ ጃ ጃ ሀሳብ አለ።
ጃ ዝም በል።
ጃ መሀል ላይ መናገር ያለበት ጃ ይናገር።
mute አድርግ፣ mute አድርግ፣
ኧረ ማሂ አትቆጪ ማለት ይናገር ተናገር።
ቆይ ቆይ ማሂ ላግዝሽ ነው አሁን ጥሩ ነገር ላግዝሽ ማሂ።
mute አድርግ አንተ። ስራ ይፍረስ። Mute አድርግ፣
ወላሂ ጥሩ ነገር ላግዝሽ ማሂ።
Mute አድርግ አንተ ሰው mute አድርግ።
ወላሂ ላግዝሽ እንትን ኢምሩ ወረቀትና እስክሪብቶ አውጣ።
ፈጣሪ
እሺ ማሂ ይማ ወላሂ አሁን የምነግርሽ ነገር የማሳይሽ ነገር በጣም በህይወትሽ የሚጠቅምሽን ነገር ነው የምነግርሽ። ማንነት ብለህ ጻፍ። ማንነት።
አንተ እኮ ማለት ነው ሌላ ታሪክ ነው የምታመጣው። ገባ? ይሄኛው ገና
አይደለም፣ አይደለም ማሂ፣ እኔ ስለ መጽሐፍ ቅዱስ አይደለም፣ የሆነ understand ያላደረግሽው ነገር ስላለ ነው አሁን በጣም ግራ እየገባሽ ያለው። ከስር ደግሞ
አልገባኝም እኮ ገብት ቢገባኝም ማለት ነው እዚሁ እንትን እለዋለሁ። So
እንዲቀልሽ ነው ማሂዬ። አሁን ይማ አዳምጪኝ፣ በደንብ focus አድርገሻል። ይሄ ወሳኝ ነገር ነው። እሺ ይማ አሁን ማሂ ከአንቺ ጋር ማን አለ? ማሂ?
ቤተሰቦች አሉ።
እ?
ቤተሰቦቼ።
Okay፣ ከአንቺ ጋር ማን አለ ብዬ ስጠይቅሽ ምንድን ነው እየጠየቅኩሽ ያለሁት? ጥያቄ ምንን ታሳቢና ዋቢ ያደረገ ነው?
ምን አውቃለሁ ከአንቺ ጋር ማን አለ ማለት ምንም እኔ ነው እየጠየቅ ያለው።
እኮ ከአንቺ ጋር ማን አለ ብዬ ስጠይቅ ይሄ ማን አለ የሚለው ቃሌ ምንን ታሳቢና ዋቢ ያደረገ ነው?
Okay፣ ግራ ያጋባችሁ እንደው አባቴ አምላክ። ሂድ ቀጥል።
እኮ ምንን ታሳቢና ዋቢ ያደረገ ነው? በቃ ይሄን understand
ማንነትን አልካ።
አዎ፣ ከአንቺ ጋር ማን አለ ካልኩኝ ይሄ ምንን ታሳቢና ዋቢ አድርጌ ነው እየጠየቅኩሽ ያለሁት። ከአንቺ ጋር ማን አለ ካልኩሽ ማሂ።
Okay፣ እሺ ተስማማን።
አሁን ለምሳሌ ማሂ ከአንቺ ጋር ማን አለ ካልኩሽ ከአንቺ ጋር ድመት ካለ ድመት አለ ትያለሽ?
አዎ።
አትይም። ድመት እኮ
ማንነት እኮ ነው የጠየቅከኝ አይደል?
ማንነት ከጠየኩሽማ ሰው ነው፣ ገባሽ? ምንም ጊዜ ከአንቺ ጋር ድመት ሆኖ እንዴ ማሂ ከአንቺ ጋር ማን አለ ስልሽ አረ ማንም የለም ትኛለሽ። ከአንቺ ጋር ደግሞ ምን አለ ካልኩሽ ከኔ ጋር ድመት አለ ትያለሽ፣ ውሻም አለ ትያለሽ። ገባሽ አይደለ?
Okay።
ማንነትና ምንነት ገባሽ?
ገባኝ።
በጣም አሪፍ። ስለዚህ እንትን ትንቢተ ኢሳያስ ምዕራፍ 42 ቁጥር 24 ነው አውጣላት። እሱ ነው መሰለኝ።
አንተ ግን ወደዛ ቦታ ባትገባ አሪፍ ነው። ጃ።
ቆይ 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 ቆይ፣ ጥሩ ነገር ቆይ ቆይ ማሂ፣ እኔ ላግዝሽ እየሞከርኩ ነው ያለሁት ማንነትና ማንነት በደንብ እንድትረጁ ነው።
ባትገባ ጥሩ ነው።
እሺ፣ ትንቢተ ኢሳያስ ምዕራፍ 42 ቁጥር 24 መሰለኝ። አውጣው ይምሩ። ይምሩ፣ ይሄን ልጨርስና ትቀጥላለህ። አፎን።
አወናበድከው እኮ ልጁን ራሱ ማለት ነው። አወናበድከው።
ኧረ ማሂ ችግር የለውም ጃይ፣ ከፍቼዋለሁ።
ምዕራፍ ትንቢተ ኢሳያስ ምዕራፍ 44 ቁጥር 24 ነው አውጣው።
44።
አዎ፣ 24። ማሂ ምን ይላል መሰለሽ? እግዚአብሔር ከማህፀን የሰራው የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ ብሎ ይጠይቃል። እግዚአብሔር ከኔ ጋር ማን ነበረ ብሎ ሲጠይቅ ማንነትን ነው ምንነትን ነው እየጠየቀ ያለው ማሂ?
እየተመለከታችሁ እንግዲህ ይህን ጥያቄ ከእድሜ ሰውዬ ሲያመጣብኝ ለ51ኛ ጊዜ ይሆናል። ይሄ መጽሐፍ ሲዘረጋ
ሌላ ነው፣ ሌላ ነው ስጠይቅሽ የነበረውማ ሌላ ነው። ዛሬ አሁን ስለ ምንነትና ስለ ማንነት ቢያንስ የሆነ ነገር ተረድተሽ መውጣት አለብሽ።
Okay፣ ከኔ ጋር ማን ነበር ለሚለው ነው።
አዎ፣ ከኔ ጋር ማን ነበረ ብሎ ሲጠይቅ ምንን ታሳቢና ዋቢ አድርጎ ነው እየጠየቀ ያለው?
ምንነትን ነው ከሱ ጋር የሚሆን።
ማንነትን ነው እንጂ ማን እኮ አለ ማን ማንነት ካለ አሁን ለምሳሌ ማሂ ምን አለች መሰለሽ? እኔ እኮ ስራዬን ስሰራ ብቻዬን ስለፋ ነበረ ማንም አላገዘኝም ካልሽ ውሾችን እየጠየቅሽ ነው ያለሽው ወይስ ዶሮዎች ከኔ ጋር የሉም እያልሽ ነው ወይስ ማን ነው ማንን ነው የለም እያልሽ የነበረው? ምንን ታሳቢና ዋቢ አድርገሽ ነው የለም እያልሽ የነበረው? ማሂ?
Okay፣ እኔነትን ከኔ ጋር የሚገናኝ ነገር ነው። ምን አይነት ጥያቄ ነው የምጠይቀኝ? አቦ ፍታኝ በእናትህ።
እንዳንቺ ሰው የሆነ አዎ።
እንደኔ አይነት ሰው የሆነ።
ስለዚህ እዚህ ጋር ከማህፀን የሰራክ የሚቤዥ እግዚአብሔር እንዲህ ይላል ያለው እግዚአብሔር ሁሉን የፈጠርኩ ሰማይን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋር ማንም የለም እያለ የነበረው ይሄ አምላክ ከእርሱ ጋር ልክ እንደሱ አይነት ማንነት ያለው አካል አለ አብሮት?
የለም።
ስለዚህ እዚህ ጋር ያለው አብ ብቻ ነው ማለት ነው።
ማለት አዎ። ግን ምን አለ መሰለቻ እንዴት ነው? እንዴት ነው?
እሺ ልጨምርልሽ ሌላ ጥቅስ።
ኧረ ጨምርልኝ፣ በቃኝ።
ኢምራን፣ ዕብራውያን 2:5 ነው አውጣው። 2:7።
በቃኝ፣ አውቀዋለሁ። የእጆችን ስራ ሾምከኝ ከሆነ በቅቶኛል። እኔ ከአንተ ጋር እሱንም አልወያይም። እባክህ አንተ ልጅ እባክህ።
ቆይ ቆይ ይማ ከመላእክት ይልቅ በጥቂት አሳነስከው፣ የክብር ምስጋና ዘውድ ጫንክለት፣ በእጆች ስራ ላይ ሾምኮ አለ። አሁን እዚህ ጋር የተሾመው ማን ነው?
ጠፋኝ፣ መች ጠፋኝ። የምታመጣው ጥቅስ መች ጠፋኝ።
ማን የተሾመው?
አዎ ይሄን ሾምኩ ሲል በስጋው ነው ተብያለሁ፣ ተምሬያለሁ። በስጋው
እኮ ችግር የለውም። የእጆቹ በስጋው ይሁን ይሾምሽ። ግን የእጆች ስራ የተባለው ማን ነው? የእጆች ስራ እጆች እየተባለ
ያ ወልድ ሲሰራቸው ዕብራውያን 1 ላይ ዓለማት ሳይፈጠሩ በፊት አብሮ ዓለማትን በፈጠረበት በልጁ እነዛ ስራዎች ላይ ሾምኩህ ነው። አለቀ። ካመንክ ጉዳይህ ነው።
ሿሚው ማን ነው? ሿሚው ማን ነው?
አብ ነው።
Okay፣ በምኑ ላይ ነው የሚሾመው?
በሰራው ስራ ላይ ወልድ ዓለማትን በፈጠረበት
ስራውን የሰራው ማን ነው? ስራውን ማን የሰራው? ስራውን ማን የሰራው? አብ ነው የሰራው። አብ የአብ የእጆቹ ስራ
አንዱ አምላክ ነው እንጂ የሰራው። ኧረ ፈጣሪ ልጅ ምን አይነት ጤና የለህም እንደ ኧረ በፈጠረህ እጭ ኢምራን ከአንተ ጋር ቀጥዬ ልውጣ። ይሄ ልጅ ያሳስተኛል፣ እግዚአብሔርን ያሳስተኛል።
በቃ እሺ ቀጥል። ከእኔ ጋር ችግር አለ።
ቆይ ማሂ ማሂ አንድ የዕብራውያን መጽሐፍ ማን ጋር እያወራ ታውቂያለሽ? ማን ጋር እያወራ እንደሆነ ስለምንድን ነው እያወራ ያለው? እጆች እያለ እያወራ ያለው ማን ነው?
ዕብራውያን
ንጽጽር ነው። ማሻአላ ከምን ጋር ነው የሚያነጻጽረው? ከመላእክት ጋር አይደለ?
ከመላእክት።
ማሻአላ ከመላእክት ይልቅ በጥቂት አሳነስከው ይላል። አንዴ ከመላእክት በጥቂት አሳናሽው ማን ነው? አሳናሽው
ያነሰው እኮ ይኸውልህ ላስረዳ።
በስጋው አውቃለሁ አውቃለሁ። እሺ ያሳነሰው ማን ነው?
ዝቅ ስላለ በፍቅር ተገዝቶ
አብ ነው። ማሻአላ ስለዚህ አብ ኢየሱስን አሳነሰው። እሺ እንቀጥል። የክብርና የምስጋና ዘውድ ጫንክለ ጫኙ ማን ነው? አብ ነው አይደለ? አሁንም ጫኙ ተጫኙ ደግሞ ኢየሱስ አይደለም? አይ ጫኙ አብ ነው፣ ተጫኙ ኢየሱስ ነው። ትክክለኛ አይደለም? አሉ አሉ።
ማን ነው ጫነ ይለህ ደግሞ አሁን እዚህ ጋር?
ያው እዚህ ጋር ጫንክለት ላይ ጫንክለት የክብርና የምስጋና ዘውድ ጫንክለት ይላል። ጫኙ ማን ነው? አብ ነው ጫኙ አይደለ?
አዎ።
አብ ምን ጫነበት ኢየሱስ ላይ? የክብርና የምስጋና ዘውድ ጫነበት። ጫኙ ማን ነው? አብ ነው አይደለ? እዚህ ጋር ተስማማ። አሁን እዚህ ጋር ቀጥሎ ይላል በእጆችህም አለ። በማን እጅ ነው? በእጆችህም እያለ እያወራ ስለማን ነው ጸሐፊው? እጆችህ ያለ የማን እጅ ነው?
የዕብራውያን 1 ላይ ሲፈጥር የነበረው የእሱ እጆች።
እነማን ናቸው? የማን እጅ ነው? የአብ ነው የወልድ ነው?
የአንዱ አምላክ ነው እንጂ የአብ የወልድ መንፈስ ቅዱስ አንዱ መለኮት የሆነው ያ።
እሺ የአንዱ ከሆነ እዚህ ጋር ቀጥሎ በእጆች ተሾም ከሆነ ተሿሚው ማን ነው? ተሿሚው ማን ነው?
ወልድ ነው።
አይሻ። ስለዚህ ከነሱ ወጣ ማለት እኮ ነው ወልድ። ወልድ ከወጣ ሁለት አምላክ ነው ያለው ማለት ነው።
እናንተ ስታስቡ
አሁን እዚህ ጋር ቆምሽ። እሺ አሁን እዚህ ጋር አዳምጪማ፣ ትልቁ ላይ አድርጉኝ። በእጆችህ ስራ ላይ ነው ያለው። የማን እጅ ነው? የአምላክ እጅ ነው። ስለዚህ ሰማይና ምድር የአምላክ እጅ የአምላክ ስራ ነው እንጂ ኢየሱስ ስራ አይደለም። ኢየሱስ ተሾመ። ምን ላይ ተሾመ? በእግዚአብሔር ስራ ላይ ተሾመ ነው። እግዚአብሔር እያሳይሻለሁ። ገባሽ? አተልቁኝ ሀባይቢ።
ይቅር ይበልህ ጌታን ይቅር ይበልህ። እንደሱ ነው
መጽሐፉ እኮ ነው ያለው። ያ መጽሐፉ ከፍቼዋለሁ። አተልቁኝ ኧረ ሐባይቢ ያ መጽሐፍ እኮ ነው ያለው።
አውቃለሁ፣ መጽሐፉን ያውቃለሁ። ከዚህ ከልጁ ጋር ማለት ነው። ከዚህ ከጃ ጋር ብዙ ጊዜ አውርተን መሾም ሲል እሱ እንዴት ነው መሾም ሲል ከፍጹም ስጋውነቱ ባህሪነቱ ነው እንጂ ስለመፍጠሩ
አንዴ አንዴ እሺ ማሂ አንዴ ጃ አለ አንዴ
አተልቁት። Moderator ኦች moderator የላችሁም?
ቆይ አንዴ ጃ አለ።
አለው አለው አለው።
ጃዬ ቅድም የሆነ ችግር ያለበት moderator አለ ከኔ ጋር ካሜራ እየዘጋብኝ ምናምን ነውና moderator check አድርግ።
ምን?
አይ ካሜራ ይዘጋሉ እና ትንሹ ላይ ያደርጉኛል እና
እንትን ነው አሁን ኔትወርክ እንትን ብሎብኝ ነው። ኔትወርክ ሲቋረጥ ነው እንትን ያለው።
አይ turn off moderator ነው ብቻ check አድርጋቸው አንተ ቅድም ጀምሮ
Moderator ዘጋብህ ካለክ
ለዛ ነው ቅድም ዝም ብዬ ነበር ቅድም ጀምሮ።
እሺ።
የሆነ ችግር ያለበት moderator አለ ተቆጣጠራቸው። እሺ ማሂ እንቀጥል አሁን።
እሺ።
ማሂ ይሰማሽ አይደለ? አሁን ጥያቄያችን መሰለሽ በእጆችህም ስራ ላይ ነው ያለው። የማን እጅ ነው? መልሽልኝ please።
በእጆችም ስራ ሲል ከምን አንጻር ነው?
እሺ ከምን አንጻር ንገሪኝ አንቺ።
እኮ እጆች የተባለው በመጀመሪያ ዓለማትን የፈጠረበት ዕብራውያን 1 ላይ እንዳለው
የማን እጅ ነው? የማን እጅ ነው?
የወልድ እጅ ነው።
የወልድ እጅ ማስረጃ። እሺ የወልድ እጅ ነው።
ዓለማት የተፈጠረበት በእሱ አይደል እንዴ? ዕብራውያን 1 ላይ ግባ፣ ተመለስ።
ችግር የለውም። እጅ የወልድ ነው አይደለም? አይ የወልድ እጅ ነው አይደለ? የወልድ እጅ ነው ያልሽኝ። እሺ የወልድ እጅ ከሆነ
እጅ አላልኩም፣ የተሾመበት ነው። ቆይ ቆይ እንዳታሳስተኝ።
ችግር የለውም፣ ችግር የለውም፣ ችግር የለውም። አሁንም አታመልጪም። ለምን መሰለሽ? በእጆች ስራ ተሾምኳ። ተሿሚ ማለት የተሾመ ማን ነው? የተሾመ ማን ነው? ኢየሱስ ነው። ወልድ የተሾመ ወልድ በራሱ ላይ ተሾመ እያልሽኝ ያለሽው አያስኬድሽም።
ሿሚው
አብ ነው አሿሚው አልሽው እኮ በቃ አንድ እኮ ነው እያልሽ ያለሽው። ማሂ አትወዛገቢ። በአላህ
ድምፅ ጠፍቷል። እያወራ ከሆነ እኔ ጋር ድምፅ
አይሰማሽም? አይሰማሽም?
Okay ቆይ ቆይ።
ማሂ በቃ ዘጋሽው እኮ ወላሂ አለቀ። ለምን እጁ የአብ እጅ ነው። የወልድ እጅ ከሆነ አያስኬድሽም። ለምን የወልድ እጅ ከሆነ ኢየሱስ በራሱ ላይ ተሾመ ይባላል እንዴ? ምሳሌ ጃቢር በጃቢር ቤት moderator አገኘ አይባልም እኮ። ለምን ቤቱ already የጃቢር ቤት ነው። የጃቢር ቤት የጃቢር live ላይ ጃቢር ለሰው moderator ይሰጣል እንጂ ራሱ አይሰጥም። ለምን ቤቱ ራሱ የጃቢር ስለሆነ። ስለዚህ እዚህ ጋር ምን ተፈጠረ? ኢየሱስ ተሾመ። በማለት ተሾመ? በእግዚአብሔር ስራ የተሾመ። ስራው የማን ነው ማለት ነው? የእግዚአብሔር ስራ ነው። ኢየሱስ ብሎ ተሿሚ ነው። ማን ሾመው?
እኮ ሁሉን አስገኝ ስለሆነ ሁሉ ነገር የሚገኝበት አብ
ተሾመ። ሾመው፣ እግዚአብሔር ሾመው፣ እግዚአብሔር ሾመው። እግዚአብሔር ቆይ አንድ
እና ከእሱ ራሱ አያደርግም ማለት ነው። እሱ እኮ ያደርጋል፣ እሱም ይችላል። ታውቃለህ አይደለ?
አንድ ነገር ልስጥሽና አንድ ነገር በቃ እንዲገባሽ ማለት ነው። አሁን ይገባሻል ብዬ አስባለሁ። ማሂ አዳምጪ በል።
እኔ ገብቶኛል እኮ የእናንተም እንትን ተጨንቃችሁ ነው፣ ይረዳችኋለሁ፣ ተረድቻችኋለሁ። አንተና የጃና ጭንቀት ተረድቻለሁኝ በመሰረቱ።
ቆይ አንዴ ችግር የለውም። ችግር አልተጨነቅም። ደስ ብሎን ነው የምናወራው። አንዴ አዳምጪኝ ማሂዬ፣ mute አንሺ። ይሄ live የማን live ነው? ይሄ live የማን live ነው?
የወንድምህ፣ የወንድምህ።
የወንድሜ ጃቢር አይደለ?
አዎ።
ጃቢር በጃቢር ቤት moderator ያገኛል እንዴ? ጃቢር moderator ይሰጠዋል?
ነው የራሱ ቤት ስለሆነ።
የራሱ ቤት ስለሆነ አያገኝም አይደለ? ግን ደግሞ ምሳሌ እኔ ይሰጠኛል አይደለ? እኔ ይሰጠኛል አይደለ?
አዎ።
አይደለ ማሂ? ለምንድን ነው የሚሰጠኝ?
አዎ አንተማ ሌላ ሰው ስለሆንክ ይሰጥሃል። አዎ ይሰጥሃል።
ማሻአላ ጎበዝ። እዚህ ጋርም ደግሞ ኢየሱስ ተሾመ የእሱ ስላልሆነ እግዚአብሔር በፈጠረው ነገር ላይ ምን አደረገው? ሾመው። ስለዚህ ኢየሱስ የእሱ ስራ አይደለም ማለት ነው። ለምን ጃቢር በጃቢር ቤት moderator እንደማያገኘው ሁሉ ኢየሱስም በራሱ ፍጥረት ላይ ስልጣን አያገኝም። ግን እዚህ ጋር ምን ተገነዘብን? በእጆችህ ነው የሚለው፣ በእጆችህ። ስለዚህ እግዚአብሔር በራሱ ስራ ሾመ ማለት አይደለ? ዘጋው። ስለዚህ ሰማይና ምድር የእግዚአብሔር ስራ ናቸው። ኢየሱስ ደግሞ በእሱ ላይ ተሾመ፣ which means የእሱ አይደለም ማለት ነው። አይሽ አይደለም? ሰማይና ምድር የፈጠረው አምላክ ነው ማለት ነው፣ ኢየሱስ ሳይሆን።
Okay ዕብራውያን 1 ላይ ሳ የፈጠረው
መጀመሪያ እዚህ ጋር እንጨርስ፣ እዚህ ጋር እንጨርስ መጀመሪያ።
አይስማማህም ያኛው። Okay።
እዚህ ጋር ተስማማሽ መጀመሪያ። አንዱን ወደሽ አንዱን አጠልጠልሽ አይሆንም ማሂ።
ማለቴ okay እኔ ይሄኛውማ እሺ ተስማማሁልህ፣ ሾመው አልክ። እሺ እንኳን ሾመው እሰይ ሃሌሉያ።
አሁን
ግን እዛ ላይ ሳ ዕብራውያን 1 ላይ ሳ ለምን እሱ ስላንተ አይስማማ ይሆን?
እዚህ ጋር ተስማማን።
እስቲ ሞክረው።
አንዴ ሃሌሉያ ቢል እዚህ ጋር ተስማምተን ሃሌሉያ ቢል አንዴ ደስ ይበለኝ። ሃሌሉያ ለመሰላችሁ ሃሌሉያ የሚባለው
እንጃማ እግዚአብሔርን አገኘሃለሁኝ። ጥሩ አይደለም ግን እንደዚህ አይነት አሰራር ምን አይነት አሰራር ነው? ሁል ጊዜ የሚያመጣው ጥቅስ በጣም የማይረባ ጥቅስ እንዳለ ሁሌ የተያዘ ጥቅስ ነው የሚያመጣው።
ኢምሩ።
የማይረባ ጥቅስ ሳይሆን
ቆይ ቆይ አንዴ ማሂ፣ ኢምሩ ኢምሩ፣ እንትን አሁን ደግሞ ምን ታሳየታለህ መሰለክ? ዕብራውያን 1:2 ላይ
ጌታን እኔ አልቀመጥም።
ቆይ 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 ቆይ።
ና ኢምራን፣ እኔ እሱን እንዳሰማ ኢምራን እንዳሰማው ጌታን ነው የምልህ። እኔ ጥያቄ አለኝ፣ ጥያቄ ትመልሳለህ።
ወንድሜ እኮ ቆይ እሺ፣ ከጥያቄ በፊት መጀመሪያ ጃቢር ያወራ። አንቺ ነው ጃቢርን ይሄን ያክል የምትፈሪው ምንድን ነው? ማሂ ተይ እንጂ።
አልፈራሁትም እኮ ይሄ ጥምዝ ጥያቄ ነው የሚያመጣል። አይገባህም፣ አይገባህም እኮ ጥያቄው በፍጹም አይገባህም ጥያቄው።
ለምንድን ነው የማይገባኝ? አይ ምን አጎሽ ነው እኮ ጃቢር፣ ችግር መሀል ላይ ችግር አለ እንዴ? ደም ምናምን
No፣ ኧረ በኢየሱስ ስም ምንም ችግር የለብኝም። ምን አምላክ ይስሐቅ ያዕቆብ አምላክ ይመስገን ምንም ችግር የለብኝም።
ታዲያ ያውራህ ምንድን ነው?
ይኸውልህ
እንደዛ ከሆነ ያውራ፣ እናዳምጠው። አውራ፣ እሺ አውራ ጃ።
ያውራ።
እሺ እንትን ዕብራውያን 1:2 ላይ እንትን ዓለማትን በፈጠረበት የሚለው ዘመናትን ባደረገበት፣ ይሄ ዘመንን ስለማደስ አንደኛ ግሪከኛው ላይ ሄደህ ታሳያታለህ። ካልሆነ እኔ መጽሐፍ ቅዱስ አለኝ ከፍቼ አሳያታለሁ። ዘመናትን ባደረገበት ነው የሚለው። ይሄ ማለት ቆይ ቆይ ማይ፣ ይሄ ደግሞ ማለት ምንድነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲባል እንደ አዲስ ስለመወለድ፣ እንደ አዲስ ስለ ይሄ ስለ ምን ስለማለት መሰለሽ ማህዬ፣ ስለመዳን እንደገና ስለመወለድ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ገባሽ አይደለ? እሱን ኢላት እኔም ጥቅስ መሰብሰብ እችላለሁ። Ego ነው የሚለው እዚህ ላይ።
በቃ ያው ጃቢ ያው ጃቢ ይታይሃል አይደለ? ማሂ ይታይሽ አይደለ?
አላውቅም። እኔ እንዴት አውቃለሁ?
ዘመናትን ባደረገበት ነው የሚለው። ያው እንግሊዘኛችን እንግሊዘኛው እዚህ ጋር ያው age ይታይሽ አይደለ?
ግሪክ አላውቅም። ዓለማትን በፈጠረበት ሲል ምንድን ነው ያልከው አቶ ጃ?
ያለሽ ልድገምልሽ።
ወገናችን።
ልድገምልሽ፣ ቆይ አንዴ አዳምጪኝ። ትርጉሙ ተዛብቷል። ዓለማትን ሳይሆን የሚለው ዘመናትን የሚለው። ለእሱ ደግሞ ማስረጃ ምንድን ነው? የመጽሐፍ ቅዱስ የመጀመሪያ ቋንቋ ግሪኩ ላይ የሚለው aion ነው፣ which means age ማለት ነው። ስለዚህ ዘመናትን ባደረገበት ነው እንጂ ተብሎ የሚተረጎሙ ዓለማትን በፈጠረበት አይደለም። አማርኛ ላይ አጭበርብሯችኋል ነው ያለው ጃቢር። አሁን ገባሽ?
አምላኬና አባቴ ስራህን ያፍርስ። ምንም አልልም።
ስራው ይቀጥላል።
እውነት ለመናገር ማለት ነው።
ማስረጃም ከፍተናል።
አዲሱ መደበኛ ትርጉም መጽሐፍ ቅዱስ ላይ ያለውስ ምን እናድርገው በልና እንጠይቀው ጠይቀው። እኔም አልጠይቀውም ይሄንን ልጅ።
ቄሶቹ አጭበርብረው ተርጉመዋል። መጽሐፍ ቅዱስን check ለማድረግ መሄድ ያለብን ወደ መጀመሪያ ቋንቋ። ያው እዚህ ጋር ማህተሙ ይታይሻል። ማሂ ከነ ማህተሙ ከፍች ከነ ማህተሙ ያው እዚህ ጋር ግሪክ መጽሐፍ ቅዱስ፣ የመጽሐፍ ቅዱስ የመጀመሪያ ቋንቋ ግሪኩ ያው ምንድን ነው የሚለው? ያው ይሄ አይደለም። ቆይ ፍቶር ሳይሆን አንዴ age የሚለውን ላሳይሽ ቃል በቃል age የሚለው ያው እዚህ ጋር ተመልከች ወገናችን። ያው ይሄ ወልስ ቆይ አንዴ age የሚለውን ማሳሻ ያው እዚህ ጋር he made the age ይታይሻል አይደለ? ስለዚህ ቃል በቃል ሲተረጎም ኤጅ ነው እንጂ የሚባለው ዓለማትን አይደለም ነው። ገባሽ ሙግቱ? ዓለም የሚለው ቃል በመጽሐፍ ቅዱስ ምሳሌ ቲቶ ብትመለከቹ ሌላ ቃል ነው የሚጠቀመው። ገባሽ? አሁን ገባሽ ማሂ? ስራው አይፈርስም።
ምን ይባላል ብለህ ነው ተወኝ።
ያው ቃል በቃል በማስረጃ መጽሐፎች
ኢምሩ። ኢምሩ።
እንዴ!
አቤት።
ገላትያን 6:15ን ክፈተው።
በቃ መቆስቆስ ነው ስራህ ከስር ከስር።
እሺ እዚህ ጋር ጨረስን።
ኧረ በኢየሱስ ስም ሂድ በል ሂድ ቀጥል።
እሺ ገላትያ
እሺ ገላትያን 6:15 ራሷ ታስረዳናለች ይህን ማሂ።
6
እሺ ማሂ ምን ይላል መሰለሽማ፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ አይጠቅምምና አለ። ይሄ ምን ማለት ነው ማሂ?
አዎ በክርስቶስ ነው ሰው አዲስ። እንደዚህ አይነት ጥያቄ በጣም ደስ ይላል። So amazing። አዎ ይኸውልህ በክርስቶስ አዲስ መሆናችንን አዲስ ፍጥረቶች ነን። በእሱ ስናምን አዲስ ማንነት ይኖረናል። አዲስ ፍጥረቶች ነን። ገባ?
በጣም አሪፍ። ስለዚህ አንቺ አሁን በኢየሱስ ክርስቶስ
መገረዝም ሆነ ምንም አይጠቅምንም። ዋናው ማመናችን ነው።
አዎ፣ አንቺ በክርስቶስ አዲስ ፍጥረት አይደለሽም? በክርስቶስ እንደ አዲስ አልተፈጠርሽም?
አዎ በክርስቶስ እንደ አዲስ በፊትም ተፈጥሬያለሁ እንጂ አንተ ምን ሆነህ? ምክንያቱም ቅዱሳን ኤፌሶን ላይ ያለውስ እንዳታቀላቅልብኝ ከዛኛው
No፣ እዚህ ጋር እኮ እሱንም እንሄድበታለን። አሁን ይማ እሱም ላይ እንሄድበታለን። ግን አንቺ እዚህ ጋር በክርስቶስ እንደ አዲስ ስትፈጠሪ እንደ አዲስ ነው የተፈጠርሽው ማለት ነው ወይስ ምን ማለት ነው?
No፣ ሳምን በክርስቶስ already በሱ ሳምን እንደ አዲስ ፍጥረት ነው እንጂ እንደ አዲስ ተወልጄ አይደለም። ምን አይነት አስተያየት ነው? የህፃን መሰልኩ እንዴ የሚጠይቀኝ እዚህ ጥያቄ?
በቃ እዚህ ጋር በክርስቶስ ተፈጠርሽ ሲባል ኢየሱስ ክርስቶስ አንቺን ፈጠረሽ ሳይሆን አንቺ በክርስቶስ አዲሱን ሰው ለበስሽ፣ እንደ አዲስ ተወለድሽ። ለምሳሌ አንቺ ለእግዚአብሔር አቤቱ ንጹሕ ልብ ፍጠርልኝ ብትዩ የአንቺን ልብ አውጥቶ ከውስጥሽ ውስጥ አዲስ ልብ ፈጥሮ ይገጥምልሻል ማለት ሳይሆን ልብሽ ይታደሳል፣ ልብሽ እንደ አዲስ እንደገና ይወለዳል ማለት ነው። ስለዚህ እዚህ ጋር ኢየሱስ ክርስቶስ በክርስቶስ እንፈጠራለን ማለት እንደ አዲስ እንወለዳለን ማለት ነው። ይህን ተግባብተናል። ስለዚህ በኢየሱስ ክርስቶስ እንፈጠራለን ማለት ኢየሱስ ክርስቶስ ከልጅነት ጀምሮ ይፈጥረናል ማለት ሳይሆን በምን ይመጣል ማለት ነው? እንደገና ስለመወለድ እንደገና ስለመታደስም በሱ ይመጣል ማለት ነው። በክርስቶስ መፈጠር የሚለው ነገር እንቀጥላለን።
አዎ ጎበዝ፣ ጌታ ጌታን አሁን አሪፍ ነው።
እዚህ ጋር ተግባባን።
አዎ ጌታን ጥሩ ነው፣ ጥሩ ነው። ሂድበት። ኧረ በጣም ደስ ይላል።
Okay እሺ፣ እንትን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ክፈተው ይምሩ።
15 የለውም ጃ 13 ነው።
ምንድን ነበር ያልኩክ? አዎ እንትን 5:17 5:17።
ያው
እሺ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል አለ። አይሻ አይደለ? በክርስቶስ እኛ ምንድነን?
እናንተ ምንድን ናችሁ?
አዲስ ፍጥረት። እኛ አዲስ ፍጥረት ነን።
አዲስ Thank you።
አዲስ ፍጥረት።
ስለዚህ አዎ እናንተ በክርስቶስ አዲስ ፍጥረት ናችሁ ማለት በክርስቶስ ተፈጥራችኋል ማለት እናንተ እንደ አዲስ ተወልዳችኋል እንጂ ክርስቶስ ፈጠራችሁ ማለት አይደለም።
አዎ።
በቃ thank you። አሁን ይሄን ከተግባባን አንቺ ደግሞ ማህዬ ኢየሱስ ክርስቶስ አይ ከጥንትም ጀምሮ ፈጥሮናል የሚለውን ነገር አንድ ማስረጃ ደግሞ ስጭ።
በደንብ ተግባብተናል።
እኛ ክርስቶስ ፈጠረ ሲባል
ነው ጃቢር እያልሽ ያለው እሱ ነው። ስለዚህ አንድ ግለሰብ በኢየሱስ ቢሆን፣ ማንም በክርስቶስ ቢሆን ምንድን ነው ማሂ? ማንም በክርስቶስ ቢሆን ምንድን ነው?
አዲስ ፍጥረት።
አዲስ ፍጥረት ነው። Which means አዲስ ማለት ይላበሳል ማለት ነው እንጂ ኢየሱስ ፈጥሮታል ማለት አይደለም። ለምን ከተባለ ምሳሌ መዝሙረ ዳዊት ምዕራፍ 51 እንደዚህ ይላል፣ አቤቱ ንጹሕን ልብ ፍጠርልኝ አለ። Which means ልቤን አውጥተህ ቀይርልኝ ማለት ሳይሆን አድሰኝ ማለት ነው። ስለዚህ ስለመታደስ ነው የሚያሳየው ብለን ጃቢር አስረድቶሻል። ስለዚህ ኢየሱስ ፈጣሪ ሳይሆን፣ ፈጣሪ ወይም ደግሞ የሚፈጥር አካል ሳይሆን የመታደሻ ዘመን ወይም የመታደሻ ጅማሬ እንደሆነ አሳይቶሻል። ስለዚህ ኢየሱስ ፈጣሪ አይደለም። አሁን ጥያቄያችን ምንድነው? የኛ ጥያቄ ላንቺ ኢየሱስ ፈጣሪ ነው የምትይ ከሆነ የፈጠረበትን አንድ ማስረጃ አምጪ። ጨርሰናል።
Okay፣ አንድ ብቻ ነው ማምጣት ያለብኝ። ያው ላመጣ ያልኩት ጥያቄ እዚህ ቤት ከዚህ በፊት አውርተንበታል። ችግር የለውም አይደለ? እሱ ነው የምጠቅስልህ።
ችግር የለውም። ብቻ አንድ ማስረጃ፣ አንድ ማስረጃ ኢየሱስ ፈጠረ የሚል አምጪ።
ችግር
አንድ
ያው ምን አንድ ብቻ አንድ ብቻ አይደለም፣ ሁሉም ዓለማት ሁሉ እንደተፈጠረበት ይነግራል። ኧረ ቆይ እሺ አዳምጥ። ኢምራን ደግሞ ትንሽ ሮጥ ሮጥ ትላለህ። ሮጥ ሮጥ እያልክ ነው። ቆይ calm down። እንትን ቆላስይስ 1:15ን ክፈትና አንብባ።
እሺ ጥሩ ጥሩ መጥተሻል። እንደዚህ ይላል። Actually ይሄ እግዚአብሔር ቅድም እንዳስረዳሽ ነው። ላንብብልሽ። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆንም ጌትነት፣ አለቅነት ወይም ስልጣናት በሰማይ በምድር ያለው ሁሉ በእርሱ ተፈጥሯልና ይላል። ከፍጥረት ሁሉ በፊት በኩር ነው ይላል። ይሄ ነው ማስረጃሽ አይደል?
ሂድ እንጂ ወደ ታች ውረድ እንጂ ውረድ ውረድ።
እሺ፣ ሁሉ በፊት በኩር ነውና ሁሉ በእርሱ ለእርሱ ተፈጥሯል ይላል። እርሱ ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። አሁን ይሄም አያስኬድሽም፣ ውድቅ ላድርግብሽ። ይሄ የሚያወራው ማህየ እያዘንኩ ቢሆንም የሚያወራው ይሄ ስለ አዲሱ ዘመን ነው። አሁን ላሳይሽ ስለ አዲሱ ዘመን እንደሚያወራ ተመልከቺ። እርሱ የማይታይ አምላክ ምሳሌ ነው አለ። ኢየሱስ የማን ምሳሌ ነው ማሂ? ኢየሱስ የማን ምሳሌ ነው?
የማይታይ አምላክ ምሳሌ ነው ይላል።
ስለዚህ ኢየሱስ የማይታየው አምላክ ሳይሆን የማይታየው አምላክ ምሳሌ ነው። እሺ ለምን ምሳሌ ሆነ ኢየሱስ? ኢየሱስ ለምን ምሳሌ ሆነ?
እንደው እናንተ እግዚአብሔር የምትጠይቁት ነገር አታጡም።
ልንገርሽ ለምን እንደሆነ፣ ወንድ ስለሆነ ነው። ወንድ ስለሆነ መጽሐፍ ቅዱስ ምንድን ነው የሚለው? ወንድ የአምላክ መልክና ምሳሌ ነው ይላል ጳውሎስ አንደኛ ቆሮንቶስ ላይ ምን አለ ጳውሎስ? ወንድ የአምላክ መልክና ምሳሌ ነው። ስለዚህ ኢየሱስ ለምን የአምላክ ምሳሌ ሆነ ከተባለ ወንድ ኢየሱስ ወንድ ነው አይደለም?
በጌታ በኢየሱስ ስም እኔ አላቅም፣ ይሄንን ጥያቄ አላቅልህም።
ኢየሱስ ጾታው ምንድን ነው? ኢየሱስ ጾታው ምንድን ነው?
ኢምራን በፈጠረ
ኢየሱስ እኮ ወንድ ልጅ ነው። የሉቃስ ወንጌል ምዕራፍ 1 ምንድን ነው የሚለው? እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ እኮ አላት መልአኩ መጥቶ። ኢየሱስ ወንድ ልጅ ነው አይደለም? እሺ፣ ስለዚህ ኢየሱስ ለምን የአምላክ ምሳሌ ሆነ? እሺ፣ ኢየሱስ ለምን የአምላክ ምሳሌ ሆነ? መልሽልኝ። ወንድ ልጅ ስለሆነ አይደለ? ኢየሱስ ወንድ ስለሆነ የአምላክ ምሳሌ ሆነ።
ፍጹም ወንድ ልል ነበረ። በስመ አብ ወልድ ፍጹም አምላክ ስለሆነ
ፍጹም ወንድ።
ይቅርታ ይቅርታ፣ ያፎ ለምታ ነው። Sorry።
ትቀጸፊያለሽ። በቃ አሁን ተቀጽፈሻል። እሺ፣ ለማንኛውም ልድገምልሽ። ሀሳቡን መሰለሽ ኢየሱስ አምላክ አይደለም ነው፣ ግን የአምላክ ምሳሌ ነው ጥያቄያችን። ሙግቴ ገብቶሻል ማሂ? ኢየሱስ አምላክ እንደውም ይሄ ጥቅስ በጣም አመሰግናለሁኝ። ተባረኪ።
አይደለም፣ አብ ስለማይታይ የአብን ምሳሌነት የሚያሳይበት ነው። እሺ ወደ
ኢየሱስ ለምን ምሳሌ ሆነ ከተባለ ደግሞ ወንድ ስለሆነ ነው። መጽሐፍ ቅዱስ ምንድን ነው የሚለው? ወንድ የአምላክ መልክና ምሳሌ ነው አለ። ወንድ ምንድን ነው ማሂ? ወንድ ምንድን ነው? መልሽልኝ እንዴ። ወንድ ምንድን ነው ማሂ?
ወንድ ስትል የምን ወንድ?
የአምላክ መጽሐፍ ቅዱስ እንደዚህ ይላል አንደኛ ቆሮንቶስ ላይ ወንድ የአምላክ መልክና ምሳሌ ላውጣልሽ። እሺ ወንድ
ምራን ነው ስማ፣ ቅሽቅሽቅሽቅሽ እኮ ነው የምትለው። ፈጣሪ ትዕግስቱን ስጠኝ።
መጽሐፍ ቅዱስ
አደባልቀህ ነው የምትለው።
ምን ላድርግሽ? እኔ መጽሐፍ እኮ ነው ያው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 ተመልከችኝ፣ እንደዚህ ይላል ወንድ የእግዚአብሔር ምሳሌና ክብር ስለሆነ ይላል። ወንድ ምንድን ነው ማሂ?
አሉ።
እግዚአብሔር ምሳሌና
ማሻአላህ። ስለዚህ ወንድ ልጅ ምንድነው? የአምላክ ምሳሌ ነው። ኢየሱስ ለምን የአምላክ ምሳሌ ሆነ? አሁን መልሽልኝ። ወንድ ስለሆነ አይደለ? አይደለ?
Okay ማለት okay፣ በቃ እሺ፣ ተው፣ ወደ ጥያቄ።
እሺ ማሻአላህ፣ ጥሩ ተስማማን። ጥሩ ተዛጋችኋል። ያጀማ በጣም እናመሰግናለን። ማይ ተባረኪ። ለምን አመንሽልን? ያጀማ ያመጣችው ከባድ ነገር ለምን መሰላችሁ? ኢየሱስ አምላክ እንዳልሆነ ቃል በቃል አሁን ያመጣችልኝ ማስረጃ። ለምን ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። Which means ወንድ ስለሆነ፣ ወንድ እንደኔ እንደ ጃቢር ወንድ ስለሆነ እሱም የአምላክ፣ እኔ አሁን ምሳሌ በመጽሐፍ ቅዱስ መሰረት የአምላክ ምሳሌ ነው። ለምን ወንድ ነኝ?
ክርስቶስ ኢየሱስ በቃ ልወጣ ነው።
ወንድ ስለሆነ ለምን ማሂ መጽሐፍ ቅዱስ እኮ ነው ያለው።
እንደዚህ
አንደኛ ቆሮንቶስ ምዕራፍ አንደኛ ቆሮንቶስ መጽሐፍ ቅዱስ እኮ ነው ያለው።
ልውጣ።
መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 እኮ ነው ያለው። ምን አለ መጽሐፍ ቅዱስ?
እንደኔ ምናምን እያልክ፣ እንደኔ ምናምን እያልክ።
እኔ ወንድ እኮ ነኝ ታዲያ ማሂ፣ ወላሂ ወንድ እኮ ነኝ። ማሂ።
እና እንደኔ ምናምን አትበላ።
አሃ፣ ኢየሱስ እንደ ወንድ እኮ ነው። አታውቂም እንዴ? ይሄ እኮ ምንም ጥርጣሬ የለውም። ፍጹም ወንድ አይደል እንዴ ኢየሱስ?
አውርተናል እኮ ከዚህ በፊት በሱ ጉዳይ ላይ፣ መድገም አይጠበቅብንም። ተው።
ኢየሱስ እኮ ፍጹም ሰው ነው። የሉቃስ ወንጌል ምዕራፍ 1 ምንድን ነው የሚለው? እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ። ወንድ ልጅ ነው። ወንድ ልጅ ናት። ኢየሱስ ወንድ ልጅ ነው። Which means ወንድ ስለሆነ የአምላክ ምሳሌ ተብሏል። እንደኔ እንደ ጃቢር የአምላክ ምሳሌ ተብሏል።
እኮ እንደኔ ኧረ በይ
ግን እሱ አምላክ አይደለም። መጽሐፍ ቅዱስ ነው
አትበል። እንደኔ እንዳ okay፣ እንደኔ አትበል። ከእናንተ ጋር ደረጃ የለውም።
እኔ ወንድ ነኝ። ቆይ ቆይ፣ እሺ ቆይ አንዴ፣ እኔና ኢየሱስ ምን ያመሳስላል? ማሂ ንገረኝ እስኪ፣ እኔና ኢየሱስ ምናችን ይመሳሰላል?
ስራ ይፍረስ እንደው ውይ በጌታ በኢየሱስ እኔ ምንም አልላችሁም።
እኔና ኢየሱስ የሚያመሳስለን ነገር አለ? ምናችን የሚመሳሰለው? ኢየሱስ ሰው ነው፣ እኔም ሰው ነኝ አይደል? አንደኛ ሰው ነው፣ እኔም ሰው ነኝ። ሁለተኛ ደግሞ እኔ ወንድ ነኝ፣ እሱም ወንድ ነው።
አምላክ ነው እሱ አምላክ ነው።
በቃ ተይው በቃ ተይው በቃ። ብቻ ግን ሀሳብ ልንገርሽ ነው በቃ። ሀሳብ የሚመስልሽ ወገናችን ማሂ፣ መጽሐፍ ቅዱስ አንቺ ያመጣሽው ቃል በቃል ራሱ እንደሚያሳየን ከሆነ ኢየሱስ አምላክ አይደለም ማለት ነው። ለምን መጽሐፍ ቅዱስ ምንድን ነው የሚለው? እርሱ የማይታይ አምላክ ምሳሌ ነው። ኢየሱስ አምላክ አይታይም፣ ግን ኢየሱስ የማይታይ አምላክ ምንድን ነው? ምሳሌ ነው። ኢየሱስ ወንድ ስለሆነ የአምላክ ምሳሌ ተብሏል። አንደኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል? ወንድ የአምላክ ምሳሌ ነው ይላል። ወንድ ምንድን ነው? ወንድ የአምላክ ምሳሌ ነው። ስለዚህ ኢየሱስ ወንድ ልጅ ስለሆነ የአምላክ ምሳሌ ተብሏል፣ ግን አምላክ አይደለም። ይሄ ራሱ ግልጽ ማስረጃ ነው። ለምን አምላክ አይታይም፣ ኢየሱስ ግን ታይቷል። አሁን ገባሽ ማህዬ? አሁን ገባሽ?
እኔ ምንም ከመግባት በላይ ጭንቅላቴን አሳመምከው። እኔ ሰላም ብዬ ልወርድ ነበር አመጣጤ።
እሺ በቃ ያ ይሆናል። ሌላ ጊዜ የቤት ስራ ውሰጂው። በቃ የቤት ስራ ውሰጂው። እሺ ችግር የለውም ማሂ፣ የቤት ስራ ውሰጂው። እሺ አንደኛ ቆሮንቶስ ምዕራፍ
እና አሁን ሸመጠጥክ፣ አሁን በላሃት ማለት ነው።
ምን?
አስረዳኸኝ ማለት ነው ቆላስይስን።
አዎ እንደ እየፈታን እኮ ነው ያለው ቆላስይስን። እንቀጥል።
ምንን ፈታኸው? ወንድ ልጅ ወንድ ልጅ ብለህ እኮ ዘጋኸው።
No ሳይሆን
እኔን ይመስል እኔን ይመስል ትላለህ። ስለ ወንድ ነው የምታወራልኝ።
አይ ማህዬ፣ ስለ ወንድ ሳይሆን እያወራሁሽ ያለሁት ማህዬ፣ መጽሐፍ ቅዱስ ራሱ እንደሚያሳየን ከሆነ ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። የአምላክ ምሳሌ ደግሞ የሆነ ወንድ ስለሆነ ነው። ወንዶች የአምላክ ምሳሌ ናቸው። ማስረጃ ደግሞ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 11 ላይ ብሎ ይናገራል መጽሐፍ ቅዱስ፣ ወንድ የአምላክ መልክና ምሳሌ ነው ይላል። ስለዚህ ኢየሱስ ወንድ ልጅ ስለሆነ የአምላክ ምሳሌ ተብሏል። ግን ደግሞ ይሄ የሚያሳየው ምንድነው? ኢየሱስ አምላክ አይደለም ማለት ነው። እንደ ማንኛውም ወንድ ልጅ እሱ ራሱ የአምላክ ምሳሌ ነው እንጂ አምላክ አይደለም። አሁን ገባሽ ማሂ? ማስረጃ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ መጽሐፍ ቅዱስ አሁን ማሂ።
ምን አልከኝ? ይቅርታ ይቅርታ፣ የምን አልሰማሁም። Sorry።
ምን ላይ ተቋረጠብሽ ንገሪኝ። ኔትወርክ ይሆናል፣ ስልክ ገብቶብኝ ነበር። ማሂ ምን ላይ ተቋረጠብሽ?
ገና አብራራሁልሽ ምናምን እያልከኝ ነው የተቋረጠብኝ።
እሺ አንዴ አንዴ
ሰው ጠራኝና attention ኤ ወደዛ ሄደ። ይቅርታ።
እሺ አንዴ በአንዴ ባጭሩ አስረዳሽ። አንዴ ባጭሩ አስረዳሽ ማሂ አዳምጪ። አንደኛ ቆሮንቶስ መጽሐፍ ቅዱስ ምዕራፍ 11 ቁጥር 7 ላይ እንደዚህ ይላል። ምን ይላል? ወንድ የአምላክ ምሳሌና ክብር ነው። ወንድ ምንድን ነው? አዎ ወንድ ምዕራፍ 11 ቁጥር 7 ላይ ምን ይላል? ወንድ የአምላክ ምሳሌ ነው። ወንድ የአምላክ ምሳሌ ነው። ያጅልኝ እሺ፣ ይሄን ወንድ በሙሉ ወንዶች በሙሉ ምንድን ናቸው? የአምላክ ምሳሌ ናቸው። ሴት አይደለችም። ወንድ ግን የአምላክ ምሳሌ ነው። እሺ ወደዚህ ሲመጣ ደግሞ እንደዚህ ይላል። እርሱ አለ ኢየሱስ ማለት ነው የማይታይ አምላክ ምሳሌ ነው አለ።
ኢየሱስ አምላክ ሳይሆን የማይታየው አምላክ ምሳሌ ነው። ይሄ ራሱ እኮ በቂ ማስረጃ ነው ኢየሱስ አምላክ እንዳልሆነ። ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። የአምላክ ምሳሌ ደግሞ የሆነ ወንድ ልጅ ስለሆነ ነው። ወንዶች የአምላክ ምሳሌ ስለሆኑ ኢየሱስም ወንድ ስለሆነ የአምላክ ምሳሌ ተብሏል። አራት ነጥብ። አሁን ገባሽ ሀሳቤ?
Yeah, okay፣ ሀሳብን አግኝቼዋለሁ፣ ግን አነበዋለሁ ወይም በደንብ ማለት ነው።
በቃ ይበቃናል፣ ሰዓት ለመቆጠብ ማሄቸው።
አይ ይበቃኛል። ከዚህ በኋላ ልጨምር ራሱ ብትል የጭንቅላት አይቀበልልህም።
አይ በቃ ችግር የለም፣ እንዳይዞርብሽ ቀስ እያልሽ ተቀበይው። Step by step። ባንዴ እኮ ውጡ አይባልም። ባንዴ ሳይሆን step by step አውቀሽ እንደመጪ ነው። እኛ ሙስሊሞች የምንፈልገው ምንድነው? አውቀሽ ገብቶሽ ተምረሽ እንደመጪ ነው እንጂ ተወዛግበሽ አይደለም። ሳትወዛገቢ ረጋ ብለሽ እሺ ማሂ እና ተባረኪ። አይ ተባረኪ፣ ወላሂ ተባረኪ።
ጸጋ ይብዛልህ።
አንቺ ማለት ጸጋ ይብዛልሽ፣ ተባረኪ። እዚህ ጋር ለ800 ሰው አስተማርሽ። ምን አስተማርሽ? ኢየሱስ አምላክ እንዳልሆነ አስተማርሽ። በጣም ተባረኪ። ግን እዚህ ጋር ማሂቹ ልንገርሽ፣ ወላሂ ቀሉን የሆነ
ስራ ይፍረስ ለዘላለም ምንም አልልህም። አንተ ማትረባ ምን
ስራችን አይፈርስም። ማሂ፣ ስራው ይቀጥላል። ስራው ይቀጥላል። ማሂቹ ስራው በአንቺ ብቻ የሚፈርስ አይደለም። ማሂቹ ኢንሻአላህ ይቀጥላል። ሙሉ ዓለም ያደርሳል። እሺ ማሂቹ በቀላል ነገር የሚቆም
አይደለም። መንፈሳችሁ በስመ አብ የእናንተማ ይለያል።
እሺ ችግር መለየቱማ ሙስሊሞች እኮ ነው ማሂቹ፣ ተይ እንጂ። ሙስሊሞች በአንድ አምላክ ሲያምልኩ አምላካችን በመንፈስ ይባርካቸዋል፣ ያግዛቸዋል። ወአየድናሁ በሩሒል ቁዱስ እንዳለ ያጠነክራቸዋል። እሺ ተተነዘሉ ዐለይሂሙል መላኢካ መላእክቶች በእሳቸው ላይ ወርዱ፣ በእነሱ ላይ ወርዱ፣ አላህ ከእነሱ ያደርገን ማለት ነው። እሺ ማሂ አሁን መሰለሽ ማሂቹ እያልንሽ ያለ
መዝመዘህ አጥመዝመዘህ የራስን ጥያቄ ልታስረዳኝ የነበረው ወዴት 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 እኔ እንጃ እንዴት እንዳምታታኸው አንተ በስመ አብ ወልድ፣ ኧረ የናዝሬቱ ኢየሱስ ድረስልኝ አንተ ጃ ማስረባ።
አይሰማሽም አሁን ምናችን እዚህ ጋር የናዝሬቱ ኢየሱስ ድረስልኝ። የናዝሬቱ ኢየሱስ ከሆነ አንቺ
ወይ ማሂ።
በቃ ደህና መልካም ጊዜ ልወጣ
ኧረ ቆይ አልጨረስኩም፣ አልጨረስኩም ማሂቹ ቆይ አንዴ ወላሂ አልጨረስኩም እንዴ። አሁን ማሂ አሁን ስናጠቃልለው ማምለክ ያለብሽ የአብርሃምን አምላክ ነው። አብርሃም አምላኬ ልጅ ወልዷል፣ አምላኬ ሶስት ናቸው በአካል ብሎ አላመለከም። አብርሃም ያመለከው አንድ አምላክ ብቻ ነው። እነ ነብዩ ኢሳያስ፣ እነ ኤርሚያስ፣ እነ ሕዝቅያስ፣ እነዚህ በሙሉ የፈለግሽውን ጥሪ፣ እነዚህ ሁለት ነቢያት አንድ አምላክ ነው እንጂ ያመለኩት ሶስት አምላክ አይደለም፣ ሶስት አካል አይደለም። ስለዚህ እባክሽ ማሂ መዳን የምትፈልጊ ከሆነ አንዱን አምላክ በብቸኝነት አምልኪ። ጨርሻለሁ። እስልምና ጥያቄ ያለሽ ወገናችን ማሂ? ማሂቹ ጥያቄ ያለሽ እስልምና ላይ?
መች ተነካና ነው የእናንተ ጥያቄ? ሰሞኑን እመጣለሁ በእናንተ ጥያቄ ላይ።
አሁን አንድ ጥያቄ ለዛ
የራሴን ልጨርስና No, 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 ready አይደለሁም አሁን ላይ።
በቃ ችግር የለውም።
ተዘጋጅቼ እመጣለሁ።
በቃ እሺ፣ ጥያቄዎችን አዘጋጃቸውና ነይ። ሙስሊሞች መልስ አለን። ጥያቄዎቻቸው መጠየቅ ይችላላችሁ። እሺ መልስ ኢንሻአላህ በማስረጃ አድርገን መመለስ
እነዛ የዛሬ ዓመት ምናምን የምታሳያቸው picture ኦች አሉ። ምንድን ናቸው? እስከዛሬ አላጠፋሃቸው?
ኧረ እንደውም በጣም አብዝቻቸዋለሁ። አይሽ ይሄ በሙሉ ለእናንተ መልስ ነው። ይሄ በሙሉ እንደውም በዝተዋል። አይሽ አይደለ? ከዚህ ውጭ ሌላም
ምን ይሰራልን ያስቀመጥከው?
መልስ ነው። አሁን እንዳንቺ ጥያቄ መልስ ነው ለእናንተ ለእያንዳንዱ ጥያቄ ሙስሊም በማስረጃ ነው የሚያወራ። ሁላችንም አለን። ዝም ብሎ አንድ ሰው እየገባ አያወራም። በማስረጃ ስለሆነ የሚያወራው።
ያጣብብሃል እኮ ቦታ ብዙ ነገሮች ለማንበብ። በጉ ደግሞ ምንድን ነው ያኛው ፈጣ
አሁን ምሳሌ ይሄ በግ የተነሳው እግዚአብሔር ያስገድል በግ አወቅሽው አይደለ? እግዚአብሔር አሁን ስለሱ ነው ብቻ የሚያወራው። አይ አውቄ ነው። ቁም ነገር ግን ይሄ ስለ እስማኤል ነው የሚያወራው ወይም ደግሞ ስለ መስዋዕቱ በግ የሚያወራው ነው።
እንዳታነሳ በቃ።
ቆንጆ ቆንጆ በግ አስቀምጫት ነው ላይ ለቀለክልኝ። እሺ ለማንኛውም ግን ማሂቾ ሙስሊሞች መልሳለን እና ጥያቄዎችን መጠየቅ ትችላለሽ። እሺ።
Okay፣ ጥያቄዎች ሰብሰብ አድርጌ ወደ ቁርአን እመጣለሁ። ግን አሁን መጽሐፍ ቅዱስ ላይ በጣም እያጠናሁኝ ስለሆነ መጽሐፍ ቅዱስ ላይ focus ያደረኩ ያለሁት።
መጽሐፍ ቅዱስ አንድ የመጨረሻ ቤት ስራ መጽሐፍ ቅዱስ አንድ የመጨረሻ ቤት ስራ።
ስመለስ ማለት ነው።
ግን ማሂዬ ቆይ ቆይ ማሂ ኢምሩ ማሂ ከመውጣቷ በፊት ማኪያቶን ጋብዛት።
መጨረሻ
አንድ ሁለት የመጽሐፍ ቅዱስ ግጭቶችን ብናሳያትስ?
ኧረ ቆይ
አልፈልግም።
ዳይ።
ልውጣልህ እንዳንተ ጃ ምንድን ነው ሀሳብህ? ልውጣልህ እንዴ? ቆይ።
ኧረ ቆይ
ኧረ ይሄንን ሰውዬ ያዘው፣ በእናትህ ያዘው።
በቃ ይዤዋለሁ። በጌታ ስም ተይዟል። እሺ እንዳታስቢ ተይዟል። ይዤሃለሁ፣ ዘግቼብሃለሁ። ማይኩን ጃ እንዳትከፍት። ሃሌሉያ። እሺ ዘግቼዋለሁ። ማሂ ችግር የለውም። አሁን ማሂ ምን መሰለሽ የማሳይሽ እኔ ሴት ነሽ አይደለም ማሂ ምንም ጥርጣሬ የለውም። እና መጽሐፍ ቅዱስ ለምንድን ነው አንቺን እንትን የሚያደርግሽ? በአላህ ሳነብ ደነግጬ እኮ ነው ማሂቾ። ለምንድን ነው የሚያንቋሽሽ?
ማሂ?
እኔ የምደነግጠው አልደነግጥም፣ ደስ ይለኛል መጽሐፍ ቅዱስ ሲነበብ። ግን
አይ መጽሐፍ ቅዱስ ሳነበው
አምላክ አምላክ
ሳይሆን ማሂ ይችላል። አንድ ነገርሽማ መጽሐፍ ቅዱስን ሳነበው ማለት ነው፣ መጽሐፍ ቅዱስ ሴቶችን ለምን ይጨቁናል? ይሄ ቁም ነገር ነው። አንቺ ሴት ስለሆንሽ ልጠይቅሽ ብዬ ነው።
እኮ ቁርአን ላይ ነው ተብሏል እኮ፣ እዚህ አይደለም።
ቁርአን ላይ አምላካችን እንደዛ ብሎ አያስተምርም። ወላሂ መጽሐፍ ቅዱስ እንደ ቁርአን እንደዛ ብሎ አያስተምርም። ሴቶችን በድሏቸው አይልም። እንደውም አምላካችን በጥሩ ተንከባከባቸው ነው የሚለው። ተመልከች መጽሐፍ ቅዱስ።
እናንተ ጋር እኮ በጣም ብዙ ነገር አለ፣ ብዙ ነገር አለ ይባላል በሴቶች፣ የታወቀ እኮ ነው።
ማስረጃ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነብዩ ምን አሉ? لا تكرهوا البنات፣ ሴቶችን አትጥሉ፣ فإنهن المؤنسات الغاليات፣ እነሱ የከበሩ እንቁዎች ናቸው በእስልምናችን ላይ። ነብዩ ምን አሉ? ሴቶች የከበሩ እንቁዎች ናቸው አሉ በእስልምና። በክርስትናማ ሴት ልጅ እርኩስ ናት። ላሳይሽ፣ ተመልከች መጽሐፍ ቅዱስ ምን እንደሚል ይታይሻል ወገናችን ማሂቹ ላሳይሽ፣ በአዲስ ኪዳን አሳይሻለሁ። በአዲስ ኪዳን አሳይሻለሁ፣ ችግር የለውም። መጽሐፈ ምሳሌ ምዕራፍ 31 ጉልበትህን እንግዲህ እየመከረ ነው፣ ወንዶችን እየመከረ ምን አለ እዚህ ጋር ሲመክር ወንዶችን ጉልበትህን ለሴቶች አትስጥ ይላል። ቆይ ልጨምር በደንብ አድርጌ ላሳይሽ። ቆይ አንዴ ቆይ፣ ኋላ ይሄ ነው መሰለኝ። አይ ይሄ አግኝቼዋለሁ። እንደዚህ ይላል መጽሐፈ ምሳሌ፣ መጽሐፈ ሲያየው መጽሐፍ ቅዱስ ማለት ነው። ኃይልህን እንዳታደክምብህ ለሴት ልብህን አትስጣት ይላል። ማሂ ምን ትያለሽ? ቆይ አንዴ በደንብ አድርጌ ደግሞ ላሳይሽ በመጽሐፍ
ምን ማለት ነው? ወይኔ ፈጣሪ፣ ቆይ እስኪ ቆይ ቆይ፣ የማይምራል ልብህን ሲል ከምን ልብ ነው ወይስ ምንድን ነው?
ኧረ ቆይ ቆይ አንዴ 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 አንዴ፣ ልብ ብቻ አይደለም፣ አንብቢው እዚህ ጋር ምን እንደሚል አንዴ ይታይሻል። አንብቢው። ይሄን ነበር የፈለኩት።
ብዥ ብሏል። አንብበው አንተ፣ ብዥ ብሏል።
እሺ ላንብበው። እሺ እንደዚህ ይላል፣ ኋላ እንዳይጸጽትህ ገንዘብህን፣ ልብህን፣ ጉልበትህን ለሴቶች አትስጥ ይላል። ሴቶችን ብር አትስጣቸው፣ አታብላቸው፣ እንዲሁም አትመናቸው እያለ ነው ያለው። አትርዳቸው፣ ጉልበትህን፣ ጉልበት ማለት ድጋፍ አትስጣቸው እያለ ነው ያለው መጽሐፍ ቅዱስ። ሴቶችን ምግብ አታብላቸው እያለ
ምን ይሁኑ እያላቸው ነው።
ምን
ይሁኑ አለ? ሴቶች አትስጣቸው፣ በድላቸው ማለት ነው።
እንዴት ታዲያ ማለት ነው እንጂ ወንድ ልጅ እኮ ማገዝ አለበት። አታግዛት ካለ እኮ which means በድላት ማለት ነው። ሚስትህን አታግዛት፣ ገንዘብ አትስጣት ማለት ትራብ በረሃብ
አንድ ናቸው እኮ ነው። ባልና ሚስቶች እኮ አንድ ናቸው ነው ራሱ የሚለው።
አትስጥ እኮ ነው የሚለው። አትስጥ እኮ ነው የሚለው። ኋላ እንዳይጸጽትህ ገንዘብህን፣ ልብህን ለሴቶች አትስጥ ነው የሚለው። እና ሴቶች ምን ብታደርጉ ነው መጽሐፍ ቅዱስ እንደዚህ የተጸየፋችሁ? ምን አድርጋችሁ ነው ማለት ሴቶች?
ኧረ ጌታ እንደምልህ እንደሱ አይደለም ይምራን። ጌታን ኤፌሶን 4 ላይ በደንብ፣ ኤፌሶን 5 ነው ጌታ አለ ቤተክርስቲያን ቆይ ቤተክርስቲያን እንደወደድካት እኔ ምን አውቃለሁ ይሄንን እንዴ ምን ሆና
ሳይሆን ስለዚህ ይሄ ጥቅስ መጀመሪያ መልሽልኝ ማሂቱ። በቃ መልስ ፈልገሽ ነው። እሺ መልስ ፈልገሽ ነው። ስለዚህ በቃ ይሄ መልስ ፈልገሽ ነው። ለምን መጽሐፍ ቅዱስ እኮ ማሂቾ
ስማ ኢምራን ትንገርህ፣ አዲስ ኪዳን ላይ ሴት ልጅ ማለት ነው እንዴት ውብ እንደሆነች፣ ቤተክርስቲያን እንደወደዳት ነው፣ ክርስቶስ እንደወደዳት ለወንድ ደግሞ እንዴት አድርጎ ሊወዳት እንደሚችል አስቀምጦ
እሺ አዲስ ኪዳን ላይ ደግሞ ላሳይሽ። አዲስ ኪዳን ተመልከት። አዲስ ኪዳን ምን እንደሚል ላሳይሽ። አዲስ ኪዳን ተመልከት። ኤፌሶን ምዕራፍ 5 ቁጥር 22 እንደዚህ ይላል። ሚስቶች ሆይ፣ አዳምጪ በደንብ። እንደዚህ ይላል መጽሐፍ ቅዱስ፣ ለአንቺ ነው፣ በደንብ አዳምጪ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ለባልሽ መገዛት አለብሽ። እንዴት የምትገዢ? ለእግዚአብሔር እንደምትገዢ ለባልሽ መገዛት አለብሽ። አዲስ ኪዳን መጽሐፍ ቅዱስ ምን ትያለሽ? ባልሽን መገዛት ወይም አለብሽ ወይም በቃ የእሱን ቃል መስማት አለብሽ። በቃ እንደ እግዚአብሔር ማለት ነው። እንደዛ አድርገሽ በቃ
ከላይ ደግሞ ቆይ okay፣ እዛ ኤፌሶን ላይ ምን ይላል? ባሮች ሆይ ለጌቶች ተገዙ ይላል።
ይሄ መጀመሪያ መልሽ። ጥያቄ ስለ ባሪያ ሳይሆን ስለ እናንተ ነው። ጥያቄ ስለ ባሪያ
እና እዛው ላይ እሱ እኮ ከላይ ነው መጀመሪያ ያለው እንደውም።
አይ ይሄ መጀመሪያ መልሽ። ጥያቄ እዚህ ጋር ነው። ጥያቄ እዚህ ጋር ነው። መጀመሪያ ሚስቶች ሆይ ለጌታ እንደምትገዙ፣ ለጌታ እንደምትገዙ እኮ ለጌታ እንደምትገዙ፣ ለጌታ የምትገዙ እንዴት አድርገሽ ነው?
ይሄ እኮ ማክበር ነው።
እግዚአብሔር እንዴት አድርገሽ የምትገዙ?
አዎ ገዛ።
እግዚአብሔር እንዴት ነው የምትገዙ? ማሂ ከኔ ጋር ነው ወይስ ከማሂ ጋር ነው?
ባሮች እንዴት ነው የሚገዙላቸው?
እሺ አንድ ጥያቄ ልጠይቅሽና እንደዚህ ይላል መጽሐፍ ቅዱስ።
ኔትወርክን አስወጥቶኝ ነበረ መጣ።
አለሽ አለሽ፣ አሁን መተሻል። ጥያቄ መሰለሽ ማሂቹ፣ ሚስቶች ሆይ ለጌታ እንደምትገዙ ነው ያለው።
አዎ።
በመጽሐፍ ቅዱሳችሁ መሰረት ይሄ ጭቆና አይደለም? ለአምላክ እንደምትገዙ ለባሎች መገዛት እኔ ይመስለኛል። ሴት ልጅ እኮ እንደዚህ እንደ ባሪያ በቃ
የባሮችን ግን ታብራራልኛለህ በሌላ ቀን። Okay።
በቃ የቤት ስራ ይሄ ወስደሽ ነው። እሺ፣ እስልምና ጥያቄ አለሽ ማሂቹ? የለም?
No፣ ጊዜ የለኝም፣ ልወጣ ነው።
በቃ እንደዛ ከሆነ
አለኝ እንጂ ገና ሜታ አልተነካም።
ጃቢር ይጠራል። ቆይ ቆይ፣ ጃቢር አለ ማሂቾ፣ ጃቢር ለጃቢር አስረክብሻለሁ። እሺ፣ እኔ ጋር ይበቃል ለዛሬ ኢንሻአላህ። ማሂቾ ሌላ ጊዜ በሰፊው እንደምንገናኝ ደግሞ ተስፋ አደርጋለሁ ኢንሻአላህ። በርቺ እሺ። የምር በጣም ተለውጠሻልና ደስ የሚል ባህሪ ነው ያለሽ። ለነበረን ቆይታ እናመሰግናለን። እስልምና ጥያቄ እስልምናችን ሙሉ ነው። አልሐምዱሊላህ እስልምናችን ሙሉ ነው። የፈለግሽውን ጥያቄ የፈለግሽውን እስልምና መጠየቅ ትችያለሽ። ሙስሊሞች መልስ አለንና አዘጋጅተሽ ነይ። ጃቢር አስረክቤሃለሁ፣ ተረከበኝ። አስረክቤሃለሁ። ያው ምስክር አላችሁ።
እሺ።
ባታስረክበኝ ይሻላል። እሺ thank you። ከረጅም ጊዜ በኋላ ነው ከኢምራን ጋር የተገናኘ ነው እና አመሰግናለሁ። Thank you።
እሺ ማሂሻ፣ ከመውረድሽ
በዚህ መልኩ ስላወራን። ቆይ ጣልቃ አትግባ። Mute አድርግ፣ mute አድርግ፣ mute አድርግ።
ቆይ ጃቢር mute አድርግ። እንመሰጋገን። ምስጋና አታቋርጠኝ። ቀጥይ ማሂ።
ወይኔ ፈጣሪ። Okay።
አይ መሀል ላይ ገባብና፣ ምስጋና ላይ ያለ መሀል ላይ ገባብን። ቀጥይ ምስጋናውን።
Sorry እና ብቻ አመሰግናለሁኝ። አሁን ያነስ አሳሳተኝ፣ በቃ ረሳሁት፣ ወላሂ ጠፋብኝ እኮ አስጠፋኝ። እና በቃ አመሰግናለሁ። ሰው ኔትወርክ እያስቸገረ ልወጣ ነው።
እሺ እኔም አመሰግናለሁ ማሂቱ ስላገኘሁሽና ደስ የሚል ቆይታ ስላደረግን ደስ ብሎኛል። በጣም ደስ የሚል ቆይታ ነበር የነበረን። በእስካሁኑ ቆይታ እንደተጠቀምሽ ተስፋ አደርጋለሁኝ። አላህ ሂዳያ ይስጥሽ። የአብርሃሙን አምላክ አምልኪ ትድኛለሽ። አንድ አምላክ አላህን ብቻ አምልኪ ወደ ድነት ነይ እልሻለሁኝ። ጃቢር አሁን አስረክብሃለሁ። ያንተ ነው ጃቢር፣ ተረከበኝ። አሁን ጃቢር የሱ ነው፣ እንዳታቋርጪ።
እሺ ማይሻ፣ አሪፍ ውይይት ነበረ። አላህ ቀጥተኛውን መንገድ ይምራሽ። እንግዲህ ሌላ ምንም አልልም። ግን ማህዬ አንድ ጥያቄ፣ ቀላል ጥያቄ ጠይቅሽና በቃ እሱን ሂጂበትና በዛው ሂጂ። አይመስልሽም ማህዬ? በጣም የሚጠቅምሽ ጥያቄ ነው።
እኔ እኮ የተጠየቀ ጥያቄ አይወጣም። ጌታ ምስክሬ ነው። እሺ ምንድን ነው ልቀበለው? ይሄማ አያሳድርህም ራሱ ጥያቄው።
ማሂ፣ አሁን አይሁዳውያን ክርስቶስን ሰቅለውታል።
አዎ፣ የወጉት ሁሉ ያዩታል ይላል እኮ፣ ሲመጣ ያዩታል፣ ዋጋቸውን ያገኛሉ።
እነሱ አዎ ክርስቶስን ሰቅለው የገደሉት እሱን ሰቅለው መግደላቸው ትክክል ነው ያደረጉት ወይስ ተሳስተዋል?
ተሳስተዋል። No፣ እኔ እንጃ እንዴት እንደሚታይ ማለት ነው። እንጃ ለምን ገለው መግደላቸው ባለማወቃቸው ይመስለኛል የገደሉት አይደል እንዴ? ከዛ ሲቀጥል ደግሞ
እነሱ ክርስቶስን መግደላቸው ትክክል ናቸው ወይስ ትክክል አይደሉም? ያደረጉት ነገር
እኔ እንጃ፣ እኔ አላውቅም። ተወኝ። ኧረ በስመ አብ፣ እንደው አንተ ከየት ነው የምትመጣልህ? ኧረ እኔ አላውቅም።
እሺ በቃ ይብቃሽ። በቃ ማይ ከዚህ በላይ እንትን እንድትይ አልፈለግም። ግን አይ ማሂ አላህ ብቻ ቀጥተኛውን መንገድ ይምራሽ። ኢንሻአላህ ትወጫለሽ፣ ተስፋ አለሽ። እኛም ያሳለፍነውን እንትን ነው ያልሽው። ኢምራን ትቆያለህ? ክርስቲያኖች እንቀበል።
አዎ ጃይ፣ አይ አስገባ። ዝም ብዬ እርቦኝ ነገር ሳወራ እየበላሁ ነው፣ ግን አስገባ አለሁ።
ማሂ ቁጭ በይ እሺ፣ መስማት ትችያለሽ። እስከዛ
በኋላ እመጣለሁ።
ማሂ አንድ ነገር ግን ልንገርሽ ከልቤ ወላሂ፣ ምን ታደርጊያለሽ መሰለሽ ማሂ?
እመጣለሁ እመጣለሁ
እኮ ትመጫለሽ። የምታደርጊውን ነገር ልንገርሽ። ይማ ምን ታደርጊያለሽ መሰለሽ? በግንባርሽ ምድር ላይ ተደፊና ወለል ላይ፣ እውነቴን ነው የምልሽ፣ አንተ እኔን ሰማይን ሁሉንም የፈጠርክ የአብርሃም የእስማኤል የይስሐቅ አምላክ እባክህን ቀጥተኛው መንገድ ምራኝ ብለሽ ከልብሽ ንገሪው።
ዋናው ነገር ይሄ ነው። እሺ እኛ እውቀታችን ይሄ ጥያቄዎቻችን መልሶቻችን አይደለም የዘላለም ሕይወት የሚያስገኘን፣ ዋናው ትልቁ እምነት ነው። ገባሽ አይደለም? በቃ ኢንሻአላህ እሱ ላይ push አድርጊ። ኢንሻአላህ ቀጥተኛው መንገድ ትመሪያለሽ።
እኔ ሰሞኑን እንደሱ ነው የምጸልየው። የሚገርምህ ነገር ዛህሩ ሰላም እንዴት ነሽ ብያለሁ። ልውጣ በቃ አልሰማኝም። እንደዛ ነው የምጸልየው። ለማንኛውም ከሰማህ ወገናችን።
ሰላም ማህዬ፣ ደህና ነሽ ሀቢበቲ?
ደህና ነን። በቃ
ይሰማል ድምጼ?
Moderator ኦች ካላችሁ ሰው አስገቡ። ኔትወርክ እያስቸገረኝ ነው።
እኔ አንቺ ያለሽበት በቃ ጌጤ ነሽ እኮ፣ ይዤ መኖር ይዤ መሄድ ሆነ። አንቺን ተከትዬ እየሰማሁኝ ነው የምጠይቂያቸው ጥያቄዎች ደስ ስለሚሉ።
አዎ ደስ ይላሉ።
አላህ ቅኑ መንገድ ይምራሽ።
ደስ ይላሉ።
በርቺ እሺ።
በእሺ መልካም ጊዜ።
ጥሩ ላይ ነሽ።
ለማንኛውም እመጣለሁ። እሺ አካባቢ
ኢንሻአላህ ዱዓ እናደርግልሻለን በደንብ። እሺ አብሽር።
ቻው።
ኢምራን አሰላሙ አለይኩም፣ እንኳን ደህና መጣ።
ሰላም ወራህመቱላህ። ዛህሩ እንዴት ነሽ? ሰላም?
አልሐምዱሊላህ ወንድሜ፣ አላህ ይሕፈዝህ።
ከጠፋፋና ኢላሂ ዛህሩ ጋር ከተገናኘን ራሱ እኮ በቃ ብዙ ወር ሆነና ያው አልፎ አልፎ ሰማሻለሁ ግን እኮ ያው ስላገኘሁሽ ደስ ብሎኛል። አላህ ያቆይሽ።
አዎ ጠፋህ አንተማ፣ እየተውከን ነው አሁን እኮ።
አዎ ወላሂ ያው ታውቂያለሽ እዚህ ኑሮ ሐጃው ምናምን በዝቶብኝ ነው።
አትጥፋ እሺ።
ያው ኢንሻአላህ እሞክራለሁ። እኔማ ቢሳካልኝ ኢንሻአላህ ክረምቱ
አላህ ያመቻችልህ ኢንሻአላህ፣ ዱዓ እናደርጋለን። አብሽር።
አይ ኢንሻአላህ እህትዬ በዱዓ እንረሳሳሽ። አላህ ያክብርሽ አንቺን።
እንደ አንረሳም ኢንሻአላህ። አብሽር፣ አላህ ይጠብቅ።
ወእያኪ ምን እናገታለን? እንቀጥል ወይስ ዘሩ ጥያቄ ያላችሁ ካላችሁ አስገቧቸው።
አዎ አሉ እኮ ክርስቲያኖችን ለምን እንደምታስወጧቸው? አድሚኖች አጃቢር አንተ ነህ? ክርስቲያኖች ገብተው ነበረ። ክርስቲያኖች ላኩ ወገኖቻችን ካላችሁ ጥያቄ ካላችሁ ምናምን።
አዎ ጥያቄ ያለው ክርስቲያን ካለ እንዲሁም መልስ ያለው ክርስቲያን ካለ ይግባ።
ጥሩ ብዙ ሰው አለ።
በዚህ ሙስሊሞች ጥያቄ እንቀበላለን።
ወገናችን ገብቷል። አዎ።
አይ ኢንሻአላህ እሺ፣ ጥያቄ ያለው ካለ እንቀበላለን። መልስም ያለው ካለ ጥያቄዎች አሉ ክርስትና ላይ እስካሁን እንግዲህ ከ5 ዓመት በላይ ጠይቀን ያልተመለስን ጥያቄዎች ይችላሉ። መልስ ያለው ካለ ይግባ። እሺ ወገናችን ጆሴፍ ሰላም ብያለሁ።
Hi guys፣ ሰላም ሰላም። እንትን አሁን እፎይ ላይ Okay እሺ።
ሰላሙን አላመት ቢያለሁ። ቆይ ረጋ በል።
አሁን እፎይ ላይ ነውና guys፣ አሁን ልከራከር ሰው ነው የመጣሁት።
አይ no no no፣ ቆይ አንዴ Brother ረጋ፣ ማስታወቂያ ሳሰማ የተባልከው መጀመሪያ ከየት ቤተ እምነት ነህ?
እስቲ ግቡ እስቲ።
ዝም ብሎ ጎልማ ገብቶ አይወራም ነገር።
ማኔም ታውቀኛለህ፣ ታውቀኛለህ።
መጀመሪያ ከየት ቤተ እምነት ነህ?
ዮሴፍ ነኝ።
ጆሴፍ አላወቅኩም። ቤተ እምነት ንገረኝ ወገናችን።
እሺ፣ ለማንኛውም ኦርቶዶክስ ነኝ። ለማስታወቂያ ምናምን
ኦርቶዶክስ ነሽ። ጥያቄ አለ ወይስ ደግሞ መልስ አለ?
አይ እኔ መልስም ለጥያቄም አይደለም የመጣሁት።
እንደዛ ከሆነ አሁን እኛ የፈቀደው ለምንድን ነው? ጥያቄ ወይ መልስ ያለውና አይፈለግ ነው brother። እናመሰግናለን። ታችሁን አዳምጥ ማለት ነው። እኛ ጥያቄያችን መሰላችሁ ወይም ሀሳባችን መሰላችሁ ክርስቲያን ወገኖቻችን እስልምና ላይ ጥያቄ ካላችሁ እንቀበላለን። የትኛውም ጥያቄ እንቀበላለን። እንዲሁም ደግሞ ክርስትናችሁን መልስ አለ የምትሉ ከሆነ እባካችሁ ግቡና መልሱልን። እስካሁን እኔ ብቻ ራሱ ያልተመለሰ አገር ጥያቄ ነው ያለኝ፣ አገር ጥያቄ እና ከእነሱ ከአንድ የመመለስ እንደው እድል ያላችሁ ካላችሁ ግቡና ሞክሩ ነው እንጂ ማስታወቂያ ስሩ ወይም ደግሞ ዝም ብላችሁ አውሩ አይደለም። እኛ ጋር ህግና መመሪያ ዝም ብሎ አንድ ሰው እየገባ እንትና እንትና ማለት አይችልም። እሺ ታችሁ ናችሁ አዳምጡ። እሺ ሌላ ክርስቲያን ካለ comment ላይ አንድ ቁጥር ጻፉ፣ ወይም moderator ካላችሁ አስገቧቸው። ጃዬ ሀሳብ ካለ እህት ዘህሩ ሀሳብ ካለ ቀጥሉ።
ሙስሊሞችም ካሉ መግባት ይችላሉ። በነገራችን ላይ ጥያቄ ካላችሁ እናስገባቸው።
አዎ አስገቧቸው። እሺ ላዮን
ጥያቄ ያላችሁ ጻፉ። ገባላችሁ።
አይ ላዮን የሚባል ሰው ገብቷል። ወገናችን ላዮን ሰላም ብያለሁ።
ሄዱ። ለምን እንደምታስወጧቸው?
አይ ችግር ያለበት moderator አለ። ለእንዴት እንደሆነ አላውቅም። ዛሬ ቀን ዝም ብሎ ቅድም ጀምሮ እያወራ ነው።
ወገናችን
ሰላም ብያለሁ።
ራሳቸው ናቸው የሚወጡት። አዎ ራሳቸው ናቸው።
ራሳቸው ናቸው።
አይ ራሳቸው ከሆነ አይ ልቅም ስሉብኝ እኮ አይታችኋል። ልቅምቅም ብሎ ቅድም ራሱ ልቅምቅም ብሎ ወጡና፣ ለማንኛውም እሺ ኔትወርክ ሊሆን ይችላል። እሺ ጎምላላው።
ጎምላላ ይሰማሃል? ደግሞ ስማቸው አንቺ ስማቸው የአሁኖቹ ይገርማሉ። ስማቸው ጎምላላው ምናምን ምናምን በዝተዋል። ማሻአላህ ቲክቶክ
ወላሂ።
ምላሽ ዘሩ።
አፍርስ የምለው ወላሂ።
ድሮ ድሮ የነበረው A ነኝ እንትና ወዳጅ S ነኝ ምናምን ነበር። ድሮ እንትና ነኝ ከእንትና የእንትና ወዳጅ ሀላቤን ፈላጊ ነበር ድሮ በእኛ ጊዜ። አሁን ደግሞ ደብላላው ጋንጩሬ ምናምን በዝተዋል። እንደዚህ አይነት ስሞች ማሻአላህ ብያለሁ። ደስ ይላል። እኔም ቀይሬ እመጣለሁ። እኔ የማልረሳው ግን አንድ ስም ነበር። ምንድን ነበር? በአላህ በጣም ረጅም ነውና H ነኝ ከወረባቦ የእንትና የእንትና እንትና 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 ሙሉ information መታወቂያ በሉትና እንደዛ ስም አለ። አሳችሁታ H ነኝ ከወረባቦ የእንትና ሀላሌ እንትና እንትና ብለው ይጽፉላችኋልና አሁን ግን ማሻአላህ ስም እንደዛ አይነት ቀንሷል። ለማንኛውም ጥያቄ ያለው ካለ ቤታችን ክፍት ነው። ያው እስልምናችን ላይ ጥያቄ ያለው ካለ መልስም ክርስቲያኖችም ካላችሁ ገብታችሁ መወያየት ትችላላችሁ። ጥያቄ ያለው ካለ comment ላይ አንድ ቁጥር ጻፉ። ባረከላሁ ፊኩም። ወንድሜ ጃ ዘህሩ ቀጥሉ። ባረከላሁ ፊኩም። እሺ guest ላይ ግን ሰዎች
የገባችሁ ጥያቄ ኖራችሁ ነው? መሪ ዛኪ መሐመድ ሪም ሀያት።
እሺ ሰላም፣ እንዴት ናችሁ?
ሰላም መርየም።
بهم
ሀያት mute አድርጊው ኢንሻአላህ። እሺ መርየም ቀጥይ። ሙስሊም ነሽ መርየም?
እኔ አዎ 2 ወር ሊሆነኝ ነው እስልምናን ከተቀበልኩ።
ማሻአላህ አላሁ አክበር። ታዲያ ምንድን አሰላም አለይኩም በይና አወዛገብሽኝ እኮ ምንድን ነው?
እሱን ነገር መልመድ አልቻልኩም ገና ነው አሁን።
አይ ማሻአላህ ችግር የለውም። በቃ እኔ ሰላም አለይኩም ብያለሁኝ።
ወአለይኩም ሰላም ይምራን።
ማሻአላህ አየ እኽቲ ማሻአላህ እንኳን ወደ ብርሃን መጣሽ። ደስ ብሎኛል እኽቲ።
አዎ በጣም ነው የምከታተላችሁ እናንተንም። ግን አሁን ልጠይቅ ሰሞኑን አንድ ጥያቄ እንትን ሲልብኝ የነበረው ምን መሰላችሁ? ከዚህ በፊት በነበርኩበት የሃይማኖት ቤት ማለት ነው። ለምሳሌ ለበሽተኛ or ደግሞ የሆነ መንፈስ ያለበት ሰው የሆነ ነገር ሲሆን በኢየሱስም እየተባለ ይጸለይ ነበርና ለምሳሌ ህመምተኛ ከሆነ ድኗል ምናምን ተብሎ ብዙ ምስክርነቶች ይመጣሉ። ወይም ደግሞ መንፈስ ከሆነ ይጮሃል ማለት ገብቶሃል ኢምራን ሀሳቤ? እነዛ ነገሮች በምን ስልጣን ነበር ሲደረጉና ሲፈጸሙ የነበሩት?
አይ እሺ፣ ጥያቄው ምንድነው? ያው በክርስትና አስተምሮ የሆነ በጸሎት በኢየሱስ ስም እየተባለ ይድናሉ። Okay፣ ስለዚህ ስለዳኑ እነዛ እንትኖች በምንድን ነው የሆኑት ነው። መጀመሪያ በእስልምናችን አስተምሮ እንግዲህ ሩቃ የሚባል ነገር አለ፣ ወይም ዱዓ ይደረጋል። አንድ ሰው ከታመመ ሀያው አምላክ ስለሆነ ኢሽፊ ያ ሻፊ፣ በፈዋሹ አምላክ ሻፊ ስለሆነ አምላካችን ፈዋሽ ስለሆነ ያን ሰው እንዲፈወስ ዱዓ ይደረጋል። በእስልምናችንም አለ ሀያው አምላክ ብቻ ስለሚፈውስ በእስልምናችን ሀያሉ አላሁ ሱብሓነሁ ወተዓላ ይፈውሳል ማለት ነው። ይሄ በእስልምናችን ነው። በክርስትና ግን አዎ እንደዛ ብሎ የሚያምኑ አሉ። Okay ያው ድራማ በጣም ብዙ ድራማዎች እንዳሉ እናውቃለን። እንደዛም ሊድንም ይችላል አናውቅም እኛ። ያው ብዙ ድራማዎች አሉ። አንድ ሰው እንደዛም በዳነ ማለት መዳኑ ራሱ እምነቱን ትክክል ያደርገው። ለምን ከሰይጣን የሆነ አሰራር አለ፣ እንዲሁም ውሸት የሆነ አሰራር ሲቀጥል ደግሞ አእምሯችን ራሱ የሚቀበለው ነገሮች አሉ። ስለዚህ አንድ አካል የሆነ አካል ቤተክርስቲያን ሂዶ ወይም ደግሞ ጴንጤ ቤት ሂዶ ጸልዮ ዳነ ማለት እምነቱ ትክክል ማለት ለምን ሰይጣን ራሱ በመጥፎ ነገር ላይ ስለሚተባበር። ሰይጣን ምንድን ነው? إنه لكم عدو አምላካችን ቤት ጥላታቸው ጥላት ስለሆነ ሰውየውን ለማጣመም ብዙ ነገሮችን ያደርጋል። ስለዚህ በሱ ኃይል እንኳን ሊፈወስ ይችላል፣ ወይም ደግሞ በሱ ኃይል የተነሳ የሆነ ሊሰማው ይችላል። ይሄ ግን እምነቱን ትክክል አያደርገውም። በእስልምናችን ፈዋሹ አላህ ብቻ ስለሆነ ትክክለኛ ፈውስ ያለው ከአላህ ነው፣ ሻፊው እሱ ስለሆነ ማለት ነው። ይህን ይመስላል። ወታለች። እሺ ኡስታዚ ሰላም አለይኩም። ከተመቸ ግባ።
ኢምሩ።
ነጃ።
ኢምሩ አንተ ማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ አውጣው እስቲ።
እሺ ማቴዎስ ወንጌል
ምዕራፍ 7 ቁጥር 20 መሰለኝ።
አይ ሀቢቢ ላንብበው ዝም ብዬ ካሜራ ከምከፍት መብራት የለም።
እሺ እንትን አዎ አንብበውና ያው አጋንንት ማውጣት ምናምን is not big deal እንዳልሆነ ራሱ መጽሐፍ ቅዱስ ይናገራልና እስቲ ይህንን እንድትይዘውም ነው። ያው እኔ ከአንተ እይታ ብቻ አንጻር ሳይሆን ይሄ ሴጣንን ማስወጣት ምናምን ምንም ትልቅ ነገር አይደለም፣ is normal ነገር ነው ይላል መጽሐፍ ቅዱስ። I think 7:20 ወይ 21 22 ወርደህ አንብበው። ያው ሐሰተኛ ነቢያቶች እንኳን ይህንን ነገር ማድረግ እንደሚችሉ ይናገራል መጽሐፍ ቅዱስ።
ጀዛከላ። እንደውም ገራሚ ሀሳብ ነው ያስታወስከኝ። እንዴ ተአምራቱ ይሰራ የለ እንዴ? ኢየሱስ ምንድን ነው በጣም ብዙ ተአምራቶችን ይሰራሉ አይደል? እንዴ መጽሐፍ ቅዱስ ላይ የማቴዎስ ወንጌል ላይም አለ፣ የማርቆስ ወንጌል ላይም አለ። በጣም ብዙ ተአምራት እኮ ይሰራሉ። እሺ እንደዚህ ይላል፣ በሰማይ ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይገባም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራት አላደረግንም ይሉኛል። የዚያንም ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁኝ አለ። አያችሁ አይደለ? ቀጥሎሳ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል ይላል። እና ያው ሀሳቡ እዚህ ጋር ምንድን ነው? ተአምር የሚሰሩ አሉ ነው። እንዳውም ምንድን ነው ትንቢት አልተናገርንም ተአምር አልሰራንም ብሎ ሲያስቀምጡ እንመለከታለን። ጀዛኩሙላህ ጃቢሩ ኡስታዝ ደግሞ የተናገረው እሱ ልክፈተው። የማቴዎስ ወንጌል 24:24። እሺ እንደዚህ ይላል፣ ላንብብላችሁ። ሐሰተኛ ክርስቶስና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ያለ ጀዛከላህ ኡስታዝ speed አያችሁ። እሺ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። እነሆ አስቀድሜ ነግራችኋለሁ ኢየሱስ አያችኋል። ስለዚህ ከተአምርም በላይ ትልቅ ነገር ያደርጋሉ አለ። ተአምር መስራት ራሱ አንድ ትልቅ ነገር አይደለም። ለምን? ሐሰተኞች ራሱ ተአምር ስለሚሰሩ። አይሽ አይደለ? ቃል በቃል ልክፈተው እንዳመሰለኝ ይሄን ጥቅስ አንዴ ቆይ፣ ህዝቡ ማየት አለበት። ጀዛከላህ ኡስታዝ። ያ ጀማ ያው ይሁት ሐሰተኞች ይነሳሉ፣ ክርስቶስ ይነሳሉ፣ ነቢያት ይነሳሉ። በቻላቸውስ የተመረጡትን እንኳን እስኪያስቱ አማኝ እንኳን ያስታሉ ድረስ ታላላቅ ምልክትና ድንቅ ያሳያሉ፣ ተአምራት ይሰራሉ ይላል። ያው ሐሰተኞች ማለት ነውና ተአምር ስለሰሩ እውነተኛ አይሆንም። ኢየሱስ አስጠንቅቂያቸዋለሁ እና ከእነሱ መራቅ አለብን እንጂ ተአምር ስለሰሩ ብቻ ትክክለኛ እምነቱ ማለት አይደለም። ለምን? ከአጋንንትም ስላለ ማለት ነው። ግን ትክክለኛ ፈውስ ያለው ሻፊው አምላክ አላህ ሱብሓነሁ ወተዓላ ብቻ ነው። ግልጽ ነው መርየም?
አዎ።
እሺ ጀዛኪላ። ሌላ ጥያቄ አለ? ከሱ በፊት ኡስታዝ አንድ comment ላይ ጻፈው አለ። እሱን ላንብብላችሁ። ዘዳግም 13 ከ1 እስከ 7 ህዝቡ ይመለከተው። እሱንም ዘዳግም 13 ከ1 እስከ 7። እሺ እንደዚህ ይላል። ከ1 እስከ 7 ላንብብላችሁ። በመካከልህም ነቢይ ቢነሳ ህልም አላሚ ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትን ቢሰጥህ እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱ ሄደህ የማታውቋቸውን ሌሎች አማልክትና አማልክት እንከተል እናምልካቸው ቢልህ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቁ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ። አምላካችሁ እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ አለ። ስለዚህ አንድ አካል ተአምር ሲሰራ ተአምር ቢፈጽም ያው እዚህ ጋር ሊፈትናችሁ ነው አለ። አምላክ ሊፈትናችሁ ነው እንጂ አትስሙት አለ። ያው ነገር ግን አለ ሄደ ተአምራት ቢፈጽም ተአምር መስራት ራሱ ትክክለኛ አይደርገውም ማለት ተአምር የሚሰራ ሐሰተኛ ነቢይ ስላለ። ጀዛከላሁ ኡስታዚ። ኧረ ሌላም ተጨምሮ record ወይም ደግሞ ያዙ በለ መዝግቡ ከስር comment ላይ ያስቀመጠ ነው ኡስታዝ። እሺ ኡስታዝ ከተመቸ ግባ። ባረከላሁ ፊኩም። ተሰሎንቄ 2:9። እሺ ተሰሎንቄ 2:9፣ ተሰሎንቄ 2:9። እሺ እንደዚህ ይላል ደግሞ ይሄ ትክክለኛ አይደለ? 2:9 አይዋ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው አለ። ስለዚህ ምክንያት በእውነት ያላመኑ ነገር ይቀጥላል። ስለዚህ ካያችሁ በሐሰተኞች ድንቆች በአመፅ መታለል እያለ ይቀጥላል። ስለዚህ በሰይጣን ራሱ ተአምር እንደሚሰራ ድንቆችም እንደሚሰሩ እንገነዘባለን ማለት ነው። እስከ 10 አንብበው። እሺ እስከ 10 ነው ያነበብኩት ኡስታዝ፣ ሙሉ ማለት 11 ይቀጥላል። ከዛ ይድኑ ዘንድ ብሎ ይናገራል። ስለዚህ በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው አለ። አያችሁ አይደለም? አገር ጥቅስ ነው ያለው። እሺ አሁንም ተጨምሮልን ያ ጀማ እያስኮች ነው። ባረከላሁ ፊክ ኡስታዚ። አሁንም ራእይ 13 13። እሺ አያልቅም። አያችሁ ማስረጃ እኔ እንደዚህ አልጠበቅኩም። እሺ ራእይ 13 13 እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክት ያደርጋል ይላል። ፊተኛው አውሬ የተባለው አካል ምን ያደርጋል? እሳትን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። ትልቅ ተአምር ራሱ ይሰራል። አጂብ ነው። ይሄ እንዳውም ገራሚ ነው በጣም አያችኋ።
ስለዚህ ትልቅ ተአምር መሰራቱ አንድ ነቢይ ወይም ደግሞ አንድ እምነት ላይ ትልቅ ተአምር ሰሩና ትክክል ነው ማለት አይደለም። ጀዛከላህ ኡስታዚ። አንድ ፍጥነት፣ ሁለት ደግሞ ገራሚ ገራሚ ጥቅሶች ናቸውና ላይ ጠብቀው ኡስታዛችን። ግልጽ ነው መርየም?
አዎ ይምራን።
እሺ ሌላ ጥያቄ አለ? ሌላ ጥያቄ አለ? Comment ላይ አንዱ ምን አለ? ግልጽ ነው ግን የእነሱ ድራማ ነው አለ። የሚያሳዝነኝ እኮ እሱ ነው፣ ድራማ መሆኑ ነው። አንድ ገጠመኝ በዚሁ ልንገራችሁ። ገጠመኙን መሰላችሁ፣ አንድ ሴት ነበረች። ያው እንተዋወቃለን ነገርና ጴንጤ ናት ልጅቱ። ቤተክርስቲያን ትሄዳለች። ጴንጤ ናት፣ ቤተክርስቲያን ትሄዳለች። Okay ቤተክርስቲያን ገብታ የጀማ ቤተክርስቲያን ገብታ ሰውየው እየጸለየ መሀል ላይ ገባና ያዛት። በጠብደብሶች ያዝቦትና ጸለዩባት። ገባችሁ? ከዛ በኋላ እሷ እኮ የለባትም ምንም ነገር፣ ገባችሁ አይደል? ግን ያፍኗት የሆነ ጭብቅ አድርገው ይዟታል። ከዛ በኋላ ትጮኻለች። አስወጣ ደስ ሲያፍናችሁ ስጮህ ከዛ በኋላ ውሃ የረጭባታል ምናምን ከዛ ዳነች ይባላል። Simply ጤነኛ ሰው ጤነኛ ሆና መሀል ላይ መጥቶ ፓስተር አንቺ አለብሽ ያዛት። ከዛ በኋላ ተይዛ እንደዚህ ይጫናት ያፍኗታል ነገር። ከዛ በኋላ ስጮህ ምናምን አይ በቃ መንፈሱ ጮህ ይባላል። ከዛ ውሃ ሲረጭባት ትድናለች ማለት ነው። እና እንደዛ አይነት ድራማ ማለት simply አስቡት። አንድ ሰው መጥቶ ቢያፍናቸው አጮህም እንዴ? እንደዛ እኮ ነው። ከዛ በኋላ ስጮህ በቃ ዝም በል ይለዋል። በጌታ ስም በጌታ ስም ይሉታል። ከዛ ውሃ ይረጫል፣ ተፈወሰ ይባላል። እና እንደዚህ አይነት ድራማዎች አሉ። ድራማ በጣም ይሰራሉ። እሺ ዘሩ የሚጨመር ሀሳብ ካለ ጃ። ግን የእነዚህ ደግሞ ችግሩ በብር ነው። ቆይታችሁ ከሆነ አስገቡና እንጸልያለን እኮ የሚላችሁ እንደዛ አይነት ነብይ አለ። አስገቡና እንጸልያለን። ሰማችሁኝ? ብር ታስገባላችሁ፣ ከዛ ይጸልይላችኋል። ይሄ ሽቀላ ነው እንጂ ጸሎት አይደለም። ምሳሌ እኔ እንዲጸለይልኝ ብር ከፍዬ ይሄ ምኑ እንትን ነው ትክክለኛ ነው። ከዛ ስለ አንተ ጌታ ይናገረኛል ይላችኋልና እንደዚህ አይነት ውሸታሞችም አሉ። ድራማ በጣም ይሰራሉ፣ አብሶ በነዛ ወክን። እሺ ኡስታዝ ሰሞኑን በነፃ ነው ይጀምራለሁ። እንደነሱ ከሆነ ችግር የለብንም። ኡስታዝ ላይ ጃ አለ
አሎ ይምሩ
ኡስታዝ live ልክፈት እያለ ነው። እሱ ጋር ነው እንሰብሰብ ሰው በደንብ እንዲካተል።
ችግር የለም።
በቃ እሺ ኡስታዝ ክፈትና ከዛ ሁላችንም ይሄዳል። ለዛ አይሻልም? አትዝጋ። አሁን አንዴ እንድንገለበጥ እንገለበጥ። ኧረ አልኩም፣ ቆይ፣ ኧረ ቆይ አልኩም። ታዲያ ምን ቆይ እስኪ አንዴ ልመለስ ወደኋላ። ተሳስቼ ነው AI ነው።
ኧረ አይደለም
አወዛገበን እኮ
እያለ ያለው እንትኑ ነው።
ምን
ኑ ልፈውሳችሁ ነው።
አሃ እንደዛ በለኛ። እኔ ደግሞ አፎን ኡስታዝ አፎን እኔ እኮ መሰለኝ እኔ ጋር ነው ሲል live ሊከፍት መስሎኝ ነበረ። ብዙ ሰው ስለሚከታተል ብዙ እንዲሰበሰብ ነው። ፈውሱን እሺ፣ ፈውሱን ነው የተባለ ጀማ ሩቃን የተባለው እሺ፣ አፎን okay። ሌላ ጥያቄ ያለው ካለ እኔማ ልንገለበጥ ነው ብዬ ላስገለብጣችሁ ነበር፣ አልተሳካልኝም። በቃ ነገ አስገለብጣችኋለሁ ኢንሻአላህ። ጃ ሀሳብ ካለ ቀጥሉ። ጥያቄ ያለውም ካለ መግባት ይችላል።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት አመሻችሁ?
አለ አልሐምዱሊላህ ሰላም ነው ወንድሜ።
ሰላም። የኔ ጥያቄ እንትን ነው፣ ምናልባት ጥቅስ ምናምን ላይሆን ይችላል። በወሬ የሰማሁት ነው። የሆነ አንድ ጴንጤ ጓደኛ ነበረኝ እና በኢየሱስ ካመንክ የሆነ ከኤችአይቪ የያዘው ሰው ይድናል ምናምን የሚሉት ነገር አለ። እሱም ብትሄድበት።
እኔ ምን እለዋለሁ? በዓል ይሄ እኮ እብደት እኮ ነው መሐመድ። አንድ ሰው ሙስሊም የሚሆነው ከኤችአይቪ ለመዳን ፈልጎ ከሆነ ሰውየው ራሱ አልሰለመም።
እንደዛ እያሉ
ሰውየው ራሱ ሰለመ ሊባል አይችልም። ለምን? አንድ ሰው ሲያምን አምላክን ሊያመልክ ነው እንጂ ከኤችአይቪ ለመዳን ፈልጎ አይደለም። መዳን የሚፈልገው ከታላቅ ቅጣት ነው እንጂ ከበሽታ አይደለም። አላህ ይፈውሳል። አዎ ይፈውሳል። ግን ምድር ላይ ብዙ ፈተናዎች። እንደዛ ከሆነማ አንድ ጴንጤ ኤችአይቪ ያዘው which means አላመነም ማለት ነው እንዴ? ያስቃል። በጣም በጣም ያስቃያቸዋል አይደለ? ይሄ የሚያሳየው ምንድን ነው?
እምነትን እንደ ጨዋታ ነው የሚያዩት። እምነትን እንደ ቀልድ ነው የሚያዩት። አያችሁ አይደለ? እኛ ሙስሊሞች በአላህ ስናምን መዳን የምንፈልገው ከከባዱ ቅጣት ከገሃነም መዳን የፈለገው ጸጋ ማግኘት ወደ ጀነት መግባት ነው እንጂ የፈለግነው እነሱ ደግሞ ከበሽታ መዳን አይደለም። አላህ ይፈውሳል። አሁን ዱዓ እናደርጋለን አላህ እንዲፈውሰን፣ ኃያሉ ስለሆነ ሊፈውሰን ይችላል። አምላክ ኃያል ስለሆነ። ግን ምድር ላይ ደግሞ ፈተናዎች አሉ። አምላካችን ቁርአን ምንድን ነው የሚለው? በተከበረ ቃሉ ላይ ወለና ብሎ እንፈትናቸዋለን። ስለዚህ ምድር ላይ በጣም ብዙ ፈተናዎች አሉ። አምላካችን ይፈትነናል። ተፈተንም ማለት ግን እምነቱ ትክክል አይደለም ማለት አይደለም እና በጣም ያሰቃያቸዋል። ስለዚህ አንድ ጴንጤ ሰዎችን የሰማቸው ጀማ ሰዎችን በእምነቱ መማክ ስላቸው ምንድን ናቸው? ኑና ትድናላችሁ አላቸው። አሁን መሐመድ አዳምጠኝም። አንተ አሁን ጴንጤ ብትሆን አላህ ያርግብህና አውዙ ቢላሂ ሸይጣን። አንተ ጴንጤ ብትሆን ማለት ነው አሁን ትክክል አምናህ ይባላል በአላህ የሄድከው እኮ መዳን ፈልገህ እኮ ነው ከኤችአይቪ እንጂ አምነህ ነው በኢየሱስ እ አየህ፣ ይሄ በጣም ቀልድ በለው በቃ። ይሄ ራሱ በቃ ውሸት እንደሆነ
ሳይኮ ይመስለኛል። እኔ ሳይኮ
ይሄ ማማለያ ማለት ማማለያ ካስታወስከው ህፃን እያለ ምን ይባላል? ይሄን ካያጋችሁ ብስኩት ይገዛላችኋል ይባላል።
የሚገርምህ ይሰበካል፣ በየቸርቹ ይሰበካል። ወደ ሐዋሳ አካባቢ ይሰበካል። የሚገርምህ ራሱ የሆነ ጴንጤ ልጅ ነበር። እሱ ራሱ የነገረኝ እሱም ይሰብካል። የሚገርምህ ነገር
ግን ይሄ ማጭበርበሪያ ይባላል። Simply ልንገርህ፣ ካስታወስክ አሁን በድሮ ጊዜ ወይም ህፃን እያለን ብስኩት ብርቅ ነገር ነው። ብስኩት እንወዳለን ወይም ቸኮሌት እንወዳለን አይደለ? ቸኮሌት ብዙ እንወዳለን እና አንዷ ገዝታ ብስኩት ይገዛልሃል። Simply ያም እኮ እንደዛ በለው። ስለዚህ አንተ ጴንጤ የምትሆነው አምነህ ሳይሆን መዳን ፈልገህ ነው። ከኤችአይቪ መዳን ፈልገህ አየህ አይደለ? በጣም ቀልድ እኮ ነው። ወረበል ቀልድ ቀልድ። አሁን አስብ፣ ያ ሰውዬ ከዳነ በኋላ እንደው ትክክል አማኝ ይባላል? ጨዋታ እኮ ነው የያዙት ጨዋታ። እኛ አንድ ሰው ሙስሊም እንዲሆን የምንፈልገው ከኤችአይቪ እንትን አይደለም። እንደዛ የሚል ሙስሊም አለ እንዴ? እንደዛ የሚል ናና ኤችአይቪ አይባልም። አንድ ሰው ሙስሊም ሲሆን የሚያገኘው የፈጠረውን ያመልካል፣ ከዘላለም ቁጣ ይድናል፣ ከገሃነም ይድናል እንጂ ምድራዊ እንትን አይደለም እየተወራ ያለውና በጣም ያስቃል፣ ያሳዝናል። ዘህሩ የሚጨመር ካለ ጃይ ቀጥሉ። ዘህሩ አለሽ? የሉም። በቃ እኔ ብቻ ነው ያለሁት። እኔ ብቻ ነው ያለሁት። Okay እሺ። መሐመድ ሌላ ጥያቄ አለህ ወንድሜ?
አለሁ ይምራን።
አይ ማሻአላህ። የሚጨመር ሀሳብ ካለ ዘህሩ።
ጥያቄ የለኝም።
አያ ጀዛከላህ።
ሌላ ጥያቄ የለኝም። አሁንም ከምን ተነስተው ነው ይሄን የሚያስተምሩት? መጽሐፋቸው ያስተምራል ወይስ ከራሳቸው ራሳቸው የፈጠሩት ትርክት ነው የሚለው ነው ትንሽ።
ኔትወርኩ እያስቸገረኝ ነው።
አይ ዘህሩ ቀጣይ አሁን መጥቷል። አሁን ዝም ብሏል ማለት ነው። ዘህሩም የለችም። እሺ ለማንኛውም ግን አሁን የተናገርኩት
ይሰማል ይምራን? ኔትወርክ እኮ በጣም ይዞኛል። አሁን ይሰማል?
አሁን ይሰማል። አዎ ይሰማል። ዘህሩ
ይሰማል ድምጼ?
አይ በቃ የለችም ዘህሩ በቃ ቀጥል። አይ ኔትወርክ አስቸግሮሻል ዘህሩ፣ ቆይቶ ነው የሚደርስሽ።
ጃ ካለ SSED የሚለውን አስገባው፣ private ነው።
አይ ገብቷል። ረያን ሐቢቢ ጀዛከላ። ዘህሩ በቃ ኔትወርክ አስቸግሮሻል። እያወራሽ ከሆነ ቆይቶ ነው የሚደርሰን። እሺ ኤስኤስ ይሰማል ወገናችን?
ይሰማል። ሰላም ነው።
እሺ ሰላም አላመን ተባል ሁላ ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ክርስቲያን ነኝ።
ኦርቶዶክስ ነህ። Okay ጥያቄ አለ ወይስ እንጠይቅ?
አይ እኔ እንኳን ጥያቄ ኑሮኝ ነው። ሌላ ቦታም ነበርኩኝና እዚህ ዛይድ ይመልሱልሃል ብሎኝ ነው። ጃቢር ቤት።
ማሻአላህ። እሺ እስልምና የፈለግከውን ጥያቄ መጠየቅ ትችላለህ። አላህ በፈቀደልን አቅም እንመልስልሃለን። መጠየቅ ትችላለህ።
እሺ፣ እስልምና የነቢያት ሃይማኖት ነው ብላችሁ ታስተምራላችሁ እና
እኛ ማስተማር ትሆንና reality ው እንደዛ ነው። አዎ እስልምና የነቢያት ሃይማኖት ነው። ነቢያት ሙስሊሞች ነበሩ።
እኮ ለዛ ነው እንደዚህ ያልኩትና በምንድን ነው ማረጋገጥ የሚቻለው? ምንስ ማስረጃ አለ? ከእምነቱ ውጭ ለሆነ ሰው ምን አይነት evidence ታቀርባላችሁ ለዚህ ነገር?
Okay።
ለዚህ ማስረጃችን ምንድን ነው? የአምላካችን ቃል ነው። ሰማያትና ምድር የፈጠረው፣ አብርሃምን የፈጠረው፣ ነቢያትን የፈጠረው አምላክ፣ ነቢያትን የፈጠራቸው አምላክ ራሱ ነገረን በተከበረ ቃሉ ላይ። ማስረጃ ላሳይክ። ያ ከማን ልጀምርልህ? ከኖህ ልጀምርልህ?
እሱማ ይቅርታ ቆረጥ መሰል፣ አውቃለሁ ያለምንም እንትን claim እንዳላደረጋችሁ ሀዲሶቻችሁ ላይ ቁርአኖቻችሁ ላይ ያለ claim ስለሆነ ነው። ግን ከእምነቱ ውጭ ያለ ሰው ይሄን ነገር እውነት ነው ብሎ መቀበል እንዲችል የሚያደርግ evidence ምን አለ?
እሺ፣ እሱን ኢንሻአላህ እናሳይሃለን። Okay፣ ችግር የለውም። እሱንም ማየት እንችላለን። ችግር የለውም። መጀመሪያ ከዚህ ልጀምርልህ ሀሳቡ እንዲገባ። ሱረቱል በቀራ ወይም ሱራ 2 የአምላካችን ቃል ማለት ነው። ቁጥር 131 እንደዚህ ይላል። ጌታው ለአብርሃም ማለት ነው። አብርሃምን ጌታ እንደዚህ ይላል። ጌታው ለእርሱ ታዘዝ ባለው ጊዜ መረጠው። ለዓለማቱ ጌታ ታዘዝኩኝ አለ። ታዘዝ ሙስሊም ሆንኩ አለ። ታዘዝኩኝ ብሎ በአረብኛ أسلمت ይታያል። أسلمت ነው የሚለው። ስለዚህ አብርሃም ምንድን ነበረ? ሙስሊም ነበር። አምላካችን ታዘዝ ሙስሊም ሁን አለው። አብርሃም ላይ ሙስሊም ነኝ አለ። በእርሷም በእስልምና ማለት ነው። ኢብራሂም ልጆቹን አዘዘ። ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አለ ያዕቆብ፣ ነብዩ ያዕቆብ ምን አለ? ልጆቼ ሆይ አለ፣ አላህ ለእናንተ ሃይማኖትን መረጠ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። ሙስሊሞች ሆናችሁ አትሙቱ ሙቱ አላቸው። ያላቸው ማለት ነብዩ ያዕቆብ ከአባቱ ከአብርሃም ሰምቶ ማለት ነው። ያዕቆብም የያዕቆብ ቀጥሎ ያዕቆብ ሞት በመጣበት ጊዜ ተመልከት። ያዕቆብ ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራቸው የሆነ እነርሱም የያዕቆብ ልጆች ማለት ነው፣ የአይሁድ ዘሮች ማለት ነው፣ 11ዱ ነገዶች ባሉ ጊዜ እሺ፣ እነርሱም የአምላክህን እና የአባቶችህን የኢብራሂምን የኢስማኤልን የይስሐቅን አምላክ አንድ የሆነውን አምላክ ለእርሱ ፍጹም ታዛዦች ሆነን እንገዛለን እናመልካለን ሙስሊሞች ነን አሉ። አየህ፣ ስለዚህ ነቢያት በሙሉ ሙስሊም እንደነበሩ ከዚህ አንቀጽ መገንዘብ እንችላለን። ይሄ ግልጽ ነው ለመጀመሪያ። ከዛ በኋላ ወደ ሀሳቡ ደግሞ እንግባ። ግልጽ ነው ሙባረክ SSD?
ይሄ ግልጽ ነው።
ይሄ ግልጽ ከሆነ okay፣ እሺ። አሁን ይሄ ግልጽ ከሆነ አሁን አብርሃም ሙስሊም እንደሆነ አምላካችን ነግሮናል ብዬሃለሁኝ። አሁን አንተ ምን አይነት ማስረጃ ነው የፈለግከው? መጀመሪያ አንተ በፈለግከው እንዲሰጥህ።
ያው criteria ው እንግዲህ በእናንተ መሰረት ቢሆን ይሻላል ብዬ አስባለሁ። እኔ criteria ከእናንተ ጋር match ላያደርግ ይችላል። እኔ አንዳንድ ተጓዳኝ የሆኑ historical book ኦች፣ አርኪኦሎጂ፣ እምነት፣ ሳይንስ በእነዚህ መታገዝ ይችላል ወይ ማረጋገጥ ይቻላል ወይ?
Okay እሺ። መጀመሪያ history ላልከው history አብርሃም የሚባል ሰው ያውቃል እንዴ? ሲጀመር at the first place ታሪክ እኮ አብርሃም የሚባል ነገር አያውቅም። ያውቃል እንዴ? አብርሃም ብሎ ስለ አብርሃም ታሪክ የሚነግር የታሪክ መጽሐፍ አለ?
አይ ካለ እኮ ነው የምልህ።
የለማ የለማ። አብርሃም ሙስሊም ነበር ሳይሆን አብርሃም የሚባል ሰው አያውቅም ታሪክ። ጭራሹን አብርሃም የሚባል ሰው እንደረሰ አያውቅም። አብርሃም እንደዚህ ነበር የሚተርክ የታሪክ መጽሐፍ የለም የለም። ግን በክርስትና በእስላም በአይሁድም አለ እናምንበታለን። ግን ደግሞ ምን ላይ ታሪክ ላይ የለም። እሺ brother ሰማኸኝ? ስለዚህ የአብርሃም ሃይማኖት ይቅርና አብርሃም የሚባል ግለሰብ መጀመሪያ ታሪክ ላይ የለም። አብርሃም ሙስሊም እንደነበረ ከታሪክ እንሰጥ ከፈለክ መጀመሪያ አብርሃም የሚባል ሰው በታሪክ እንዳለ ማስረጃ ስጠኝ፣ በመጽሐፍ ማለት ነው፣ በታሪኮች በ western መጽሐፍ ማለት ነው። ገባህ? SSD። ስለዚህ ታሪክ አልከውን እርሳ፣ ታሪክ አልከውን እርሳ።
አሁን የአይሁድና የክርስቲያኖችን መጽሐፍ ጠቀስክ። ከዛ ከሆነ ያም የታሪክ መጽሐፍ ተብሎ ይጠቀሳል።
በቃ እነሱ የእምነት ናቸው።
መንፈሳዊ መጽሐፍ ብቻ ሳይሆን አድርጎ የያዘ ነው።
በቃ ወደ እሱ እንምጣ። እሺ ወደ እሱ ማሻአላህ ወደ እሱ እንምጣና ምን አልከኝ አንተ? አቤት ጃይ፣ አቤት።
አንዴ እንትን ground መያዝ አለባችሁ፣ ካለበዛ ወደዛ ወደዚህ ስትሉ ነው። SSD እስልምና የነቢያት ሃይማኖት ስለመሆኑ መረጃ ነው የጠየቀው።
አዎ፣ መረጃ extra Islamic source ማለት ከእስልምና source ኦች ውጭ።
ችግር የለውም። እሺ ችግር የለውም። እሺ እኔ አዲስ ሃይማኖት ፈጥሬያለሁ እና የነቢያት ሃይማኖት ነው ትቀበለዋለህ? እ?
አይ እንግዲህ መረጃ ማምጣት ከቻልክ።
ምን አይነት መረጃ ልስጥክ?
እንደነገርኩህ ነው። አንተ መረጃ የኔ criteria ነገርኩህ። ምናልባት ሃይማኖት ውጭ ካለ ተጨማሪ መጽሐፍቶች በ history ደረጃ ማለት ነው።
ምንድን ነው ያንተ criteria?
አንዳንድ እንትን ልክ በ የተላለፈ አፈ ታሪክ ሊሆን ይችላል ወይም እንደዚህ አርኪኦሎጂ ማረጋገጥ ሳይንስም anything ያንተን criteria እምነትም ተጨምሮ logic ም ተጨምሮ ይሆናል criteria።
Okay፣ እሺ። እሺ፣ እስቲ Okay፣ አሁን እነዚህ አዎ፣ አንተ እስቲ አዎ criteria ያልከውን ነገር እስቲ ኦርቶዶክስ ሃይማኖት የነቢያት ሃይማኖት ስለመሆኑ እስቲ አንተ ያወጣከውን criteria አሟልተህ አሳየን። መጀመሪያ መረጃ አሳየን።
Actually እኔ ለመጠየቅ ነው የገባሁት ይሄንን ነገር
አይ አሳየንና ወይ አይደለም በለንና የኛ መሆኑን እናሳይሃለንና ኦርቶዶክስ ሃይማኖት የነቢያት ሃይማኖት ስለመሆኑ እንዲህ አፈ ታሪክ ከታሪክም በትውልድም ቅብብሎች ከመጡ እስቲ መረጃዎች ስጠን አሳየንና ከዛ አንተ ባመጣከው ስታንዳርድ ልክ እኛም እናመጣልሃለን። እስቲ ኦርቶዶክስ የነቢያት ሃይማኖት ስለመሆኑ መረጃ ስጠን። ካልሆነ የራሷ እያረረባት የሰው ታማስላለች ነው የሚሆነው። እና ድምፅን ደግሞ ትንሽ ከፍ አድርግ።
እሺ፣ አንድ ጊዜ እሺ ላውራና ይሄ ነገር ያው እንትን ስለማይል ነው። እኔ አሁን በዚህ ተጨባጭ የሆነ ማስረጃ የለኝም። እንደዚህ አይነት ነገር መምህራኖችን ብትጠይቁ የተሻለ ይነግሯቸዋል።
ታዲያ የራስን ሳታውቅ ነው መተኛ የእኛን የምትጠይቀው? የራስን ሳታውቅ አይከብድም ወይ? ለምን አትተውም? ተወውና እሱን በቃ ዝም ብለህ እስልምና ናት ነው። ምክንያቱም የሆነ ስታንዳርድ አመጣክ ምናምን እንደ ትልቅ ሊቅ ምናምን ነገር በቃ እንደዚህ አይነት ስታንዳርድ እ
አይ እኔ ስታንዳርዱን መጀመሪያ ልሰጣችሁ አልፈለኩም። ለዛ ነው እናንተ የምታረጋግጡበት
እኮ ስታንዳርድ ካልሆነ ከቁርአን አወጣና አሳየክ። ከቁርአን አወጣና አሳየክ። በቃ ይሄ ነው እኛ መረጃችን፣ ሌላ አያስፈልገንም። ቁርአን እስልምና ሃይማኖት የነቢያት ሃይማኖት ስለመሆኑ ነግሮናል። በቃ ከነገረን በቃ እሱን ተቀበል። ዝም ብለህ ካልሆነ መስፈርቶች ምናምን ብለህ የምትመጻደቅ ከሆነ
እንጃ ይሰማል።
ራስህ መጀመሪያም አውርተህ ነበረ። ማለት እኔ ሃይማኖት ፈጥሬ ይሄና አብርሃም እንደዚህ ነበሩ ብል ትቀበለኛለህ ወይ ብለህ ጠይቀኸኝ ነበር። መረጃውን ነገር ብትሰጠኝ እኔ ያው የራሴን ስራ
ከዛ ወደ እኛ እናመጣልሃለን። ቀጥል ይምሩ።
Okay፣ ተቋርጦ ነው እያወራህ ነው፣ እስካሁን አልሰማንም። ተቋርጦ ነበር።
ያ ሀሳቡን ስለተረዳው ቀጥለው፣ ምንም የተለየ ነገር አላወራም።
እሺ SSD እየሰማኝ ከሆነ ያው ጃቢር ገልጾልሃል። ያው actually እኔም በክርስትና አላወራሁም። በክርስትና ብትመጣ ክርስትና የሚባል ነገር ራሱ ነቢያት ያውቃሉ፣ ኢየሱስ ራሱ ያውቃል የሚል ነገር የለም። መጽሐፍ ቅዱስ ኢየሱስ ክርስትና የሚባል ነገር አያውቅም፣ እምነት የሚባል ነገር የለም በክርስትና በመጽሐፍ ቅዱሳቸውም እንኳን ቢሆን ማለት ነው። አሁን ግን በአንተ እንኳን እንሄድና ምን አልከኝ? ከቁርአን ውጭ ማስረጃ አልከኝ። ምን አይነት ማስረጃ ልስጥህ ስልህ ምን አልከኝ? የታሪክ መጽሐፍ አልከኝ። የታሪክ መጽሐፍ እኮ አብርሃም በግለሰብ ራሱ አያውቅም brother ስልህ ደግሞ ቀጥሎ አልከኝ ከእምነት መጽሐፍ አልከኝ አይደለ? ከአይሁዳውያን መጽሐፍ አልከኝ አይደለ? SSD አይደለም?
አይ የአይሁዶችና የክርስቲያኖች መጽሐፍ ስትለኝ ይሄም መጽሐፎች historical event ኦችን የያዘ መጽሐፍ ነው ከተቀበላችሁት ብዬ ነው።
SSD በቃ እሱ ላይ ልምጣ። ጎበዝ። እንደ ታሪክ መጽሐፍ እንቀበላለሽ። እንደ ታሪክ መጽሐፍ እና የታሪክ መጽሐፍ just እንደ ሀሳብ እንይዘዋለን መጽሐፍ ቅዱስን። እሺ አሁን እዚህ ጋር ስንመጣ SSD ችግሩን መሰለህ አብርሃም የነበረ ታውቃለህ። አብርሃም የነበረበት ጊዜ እናውቃለን። ስለ አብርሃም የሚያወራ የአብርሃም መጽሐፍ አለ አሁን ወይም ደግሞ ከጊዜ በኋላ የመጣ ተአማኝ መጽሐፍ አለ? መጀመሪያ SSD በትክክል ስለ አብርሃም የገለጸ መጽሐፍ አለ አንተ በክርስትናም እንኳን ቢሆን ማን ነገረህ?
Actually ስለማላውቅ ነው።
አንተ ምሳሌ እሺ፣ አሁን ምሳሌ አንተ አብርሃም በግለሰብ እንዳለ ታውቃለህ አይደለ?
ባውቀው
አይደለ? SSD ነብዩ አብርሃም ታውቀዋለህ አይደለ? Mute አታርግ አውራኝ።
ቀጥል፣ እየሰማሁ ነው።
እሺ ነብዩ አብርሃም የሚባል ግለሰብ እንዳለ ማን ነገረህ? ለአንተ
እኔማ ከመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ማን ነገረህ?
እ?
ከመጽሐፍ ቅዱስ ማን የነገረህ? ያንን ነገር የነገረህ ሰውዬ ማን ነው?
የነገረ ሰውዬ መጽሐፉን የጻፈው አካል ነዋ።
መጽሐፉን የጻፈው አካል ማን ነው?
ሙሴ።
ማስረጃ በቃ ጥሩ መጣ። ያለ step by step ደስ አይልም ያጀማ። ስለዚህ አሁን ወገናችን ምን አለ? አብርሃም በግለሰብ እንዳለ ያወቅኩት መጽሐፍ ቅዱስ ነገረኝ አለ። መጽሐፍ ቅዱስ ማጻፈው ሙሴ አለ። አሁን ጥሩ መጣ። አሁን ጥሩ መጣህና እዚህ ጋር ያንን ንግግር ሙሴ ለመናገሩ ማስረጃ አለ። ለምን የሙሴ መጽሐፍ already ጠፍቷል። ቤተክርስቲያን እንደተናገረችው ከሆነ ታሪክም የታሪክ መጽሐፍ እንደሚናገረውም ከሆነ reality ውን ስናየው የሙሴ መጽሐፍ ጠፍቷል። አሁን ያለው የሙሴ መጽሐፍ አይደለም።
አሁን ስለዚህ ወገናችን ሙሴ እንደተናገረ ማስረጃ ስጠኝ።
አሁን ሙሴ እንደተናገረ እኔ ምንም አይነት ማስረጃ የለንም።
የሙሴ መጽሐፍ እንዳለ በቃ የለህም።
ግን በቅብ
በቃ አየህ፣ ከዚህ ጋር ትቆማለህ ማለት ነው።
ሌላ
የለህም የተናገረው አየህ፣ በቃ እዚህ ጋር ቆም፣ ማሻአላህ እዚህ ጋር ቆም። ለምን ማን እንደሆነ አታውቅም።
አንዴ
የነገረህን ማን እንደሆነ አታውቅም። ስለዚህ አብርሃም በግለሰብ እንዳለ ማን እንደሆነ አታውቅም። በቃ አየህ አይደለ? ስለዚህ አንተ እውቀት የለህም። ግን በእስልምናችን ብንመጣ በእስልምናችን የነገረን ማን ነው? ኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ነው። አሁን ይሄን ያዝልኝና ወደ መጽሐፍ ቅዱስ እንኳን እንምጣ። መጽሐፍ ቅዱስ ላይ ቅድም የታሪክ መጽሐፍ ነው ብያለሁ። መጽሐፍ ቅዱስ የታሪክ መጽሐፍ ነው ብያለሁ አይደለ? SSD አይደለ? ለጀማ ሁላቸው ሰው የለም ብሏል። የለም በቃ የታሪክ መጽሐፍ ቢሆን የእምነት መጽሐፍም የለም። ለምን ከእምነት መጽሐፍ እንድናሳይ ከፍለ መጀመሪያ ማምጣት አለብህ። የአብርሃም መጽሐፍ የለም፣ የሙሴ መጽሐፍ የለም። ሳይሆን እንዴት እናሳያለን? ለምን already መጽሐፉ ጠፍቷል። መጽሐፉ ስለጠፋና መጽሐፉ ስለተበረዘ አሁን ልናሳያለን። አብርሃም መጽሐፍ ነው አዎ ነበር፣ ግን የአብርሃም መጽሐፍ አሁን የለም። ስለዚህ መጽሐፉ ስለተቃጠለ አንተ ቅድም አላቅም ብለኛል። በክርስትና እንኳን አንተ አታውቅም፣ እኛም ደግሞ መጽሐፉ የለንም። ግን አምላካችን ኃያል ስለሆነ አምላካችን ነገር አንተ ግን የነገረህን ሰው አታውቅም። አየህ፣ አንተ ግን የነገረህ ማን እንደሆነ አታውቅም። እኛ ሙስሊሞች ግን አምላካችን ሰማያትና እንደፈጠረው አብርሃምን የፈጠረው አምላክ ነግሮናል። ግልጽ ነው። SSD
ኢምራን እየሰማሁ ነው።
አቤት።
አሁን ነገረን አልከኝ
አሁን ቆይ አንድ አልጨረስኩም። አሁንም አልጨረስኩም። አንዴ አልጨረስኩም። SSD እሺ። አሁን እስላም ማለት ምን ማለት ነው ታውቃለህ?
ኢስላም ጉግል ሳደርግ እንግዲህ የመጣልኝ እንትን ልንገርህ። ኢስላም submission surrender ብሎ ይተረጉመዋል ይላል በ Arabic።
እሺ ማሻአላ ጎበዝ ልጅ። ምን ማለት ነው? الاستسلام لله بالعبادة ማለት ነው። Submission ወይም መታዘዝ ማለት ነው። እሺ ትርጉሙ ለአምላክ እጅና እግር ሰጠን አምላክን ብቻ አምላክ የሚል ትርጓሜ ያለው። እሺ SSD አይዋ ጎበዝ።
መገዛት እጅ መስጠት እሺ።
የእስልምና ዋና ቃል ታውቃለህ ምን እንደሆነ? በጣም ጎበዝ ልጅ ነህ። የእስልምና ዋና ቃል ምንድን ነው ታውቃለህ?
እ እ አላውቅም።
የእስልምና ዋና ቃል ወይም መሰረቱ የእስልምና መሰረት ምንድን ነው ታውቃለህ? ዋና መሰረቱ
ለአምላክ መገዛት ምናምን።
ማሻአላ አንድ አምላክን ማምለክ ነው። እሺ ገባ? አሁን ስለዚህ አንድ አካል አንድ አምላክን የሚያመልክ ከሆነ፣ እርሱን ብቻ የሚገዛ ከሆነ፣ ለእርሱ ብቻ የሚታዘዝ ከሆነ ያ ሰውዬ ሙስሊም ይባላል። አሁን በመጽሐፍ ቅዱስ እንምጣ። በአንተ መጽሐፍ እንኳን እንምጣና አብርሃም ስንት አምላክ ነበር የሚያመልከው? መልስልኝ።
አይገልጽም።
አይገልጽም?
አይገልጽም።
ልስጥክ። እሺ መጽሐፍ ቅዱስ ላይ ነቢያት በሙሉ አንድ አምላክን እንደሚያመልኩ ልስጥክ። እሺ
ሌላ
አይገልጽም። አብርሃም ስንት እሺ በአንተ አብርሃም ስንት አምላክ አታውቀውም? ይገርማል እኮ የክርስትና እንትን አብርሃም ያመለከውን ነገር አታውቅም እንዳመለከ አብርሃም አጂብ እኮ ነው። ያጀማ አያችኋ።
አንድ አምላክ ኢምራን አንድ ጊዜ ላውራ።
እሺ አውራ።
ወደ ሌላ ከመሄድ በፊት ኢስላም ማለት ለአንድ አምላክ መገዛት ነው የሚል principle ነው የሚከተለው ብለኸኛል። ያ ብቻውን ግን አንድን አካል ሙስሊም ተብሎ ሊያስጠራው አይችልም። እምነት ማለት እንግዲህ ሃይማኖት የምትለው ቃል እምነት
እኔም እኮ ያስጠረር ሳይሆን ያልኩህ በመጽሐፍ ቅዱስ ቆይ አንዴ ላርምህ brother፣ ላርምህ። እሺ ቆይ አንዴ ላርምህና እንደሌለ እኮ አሳይቻለሁኝ እኮ የታሪክ መጽሐፍም እንደሌለ የመጽሐፍ ቅዱስም ወይም የቤተ ክርስቲያን መጽሐፍት ራሱ ትክክል እንዳልሆነ እኮ አሳይቼ የለም ብለህ እኮ ዘጋ ነው እኮ እሱ ዘጋ ነው እኮ የለም በቃ ብለህ ተስማማን።
እምነት
ለምን የሙሴ መጽሐፍ ተበርዟል፣ የአብርሃም መጽሐፍም ጠፍቷል። ስለዚህ መጽሐፎቹ ከጠፉ አብርሃም ሙስሊም የሚል እንዴት ብዬ ላሳይ ይችላል? ለምን already መጽሐፉ ስለጠፋ። አንተ ራሱ ቅድም እንዳልከኝ አላቅም ነው ያልከኝ። አንተ ራሱ ምንድን ነው ያልከው? አላቅም ስለሆነ ያልከው መጽሐፉ አይታወቅም ብዬ ዘግተናል። ግን ቢሆን እንኳን እንደው በመጽሐፍ ቅዱስ እንኳን ብንመጣ መስፈርቱን ብንመዝን አብርሃም ሙስሊም ነበር። ለምን አብርሃም ስላሴን ሳይሆን ያመለከው አንድ አምላክ ነበር ያመለከው። Which means በተዘዋዋሪ ሙስሊም ነበር እያልን ያለ ነው ማለት ነው። አንድ አምላክ የሚያመልክ ከሆነ ታዛዥ ከሆነ ራሱ ታዛዥ ነበር ወይም ሙስሊም ነበር የሚል ትርጓሜ ነው ያለው እያልኩ ነው ያለው። ገባ እንጂ እስልምና የሚል ቃል መጽሐፍ ቅዱስ ላይ አላልኩም እኮ እኔ።
ማለት
እስላም የሚል ቃል መጽሐፍ ቅዱስ ላይ የሚል ቃል አላነሳሁም።
እንደ አይ ነው እንደዛ
ምን አልከኝ?
Reference የተጠቀምከው አምስቱን የሙሴ መጽሐፍ ነው።
የሙሴ መጽሐፍ አይደሉም እነሱ።
በመጽሐፍ ቅዱስ መሰረት አብርሃም ሙስሊሞች ካልከኝ
አይ እነሱ እኮ የሙሴ መጽሐፍ አሉ። ተስማማ አይደል እንዴ? ቅድም እኮ አላቅም ብለኛል እኮ።
አይ ታዲያ እንዴት reference ትጠቀምበታለህ ብዬ።
አይ የታሪክ መጽሐፍ ነው አልኩህም ቅድም። እንደ ታሪክ እናየዋለን እኮ ብዬ ነበር።
የታሪክ መጽሐፍ ከሆነ ደግሞ ከእናንተ ጋር የሚጋጭ ነገር ሊመጣ
እንደ ታሪክ እንደ ታሪክ ዝም በሀሳቡ እናየዋለን ነው ያልኩህ። የተበረዘ መጽሐፍ ቢሆንም መጽሐፉ ቢቃጠልም ቢጠፋም ቢበረዝም እንደ ታሪክ እናየዋለን ነው። የተበረዘው መጽሐፍ ላይ እንኳን ቢሆን ቅሪት ስላለ መጽሐፉ ላይ ልናሳይህ እንችላለን ነው። ምሳሌ አብርሃም ሙስሊም ነበር የሚል ቃል በቃል ባይኖርም ሀሳቡ ግን አለ። ኢስላም የሚል ቃልም actually አለ መጽሐፍ ቅዱስ ላይ ኢስላም የሚለው ማለት ነው word ኡ። ግን እሱ ራሱን የቻለ የሌላ ሙግት ነው። ሌላ ጊዜ አሳይሃለሁ። እሱ የአማርኛው ሳይሆን Hebrew ላይ ማየት እንችላለን። ሙስሊም የሚለውን ቃል ማለት ነው። ነቢያት ሙስሊም እንደነበሩ ቃል ገባህ ሀሳቤ?
Okay እሺ።